ምንም አልልሽ።
መኝታህን መረጥክ? በል ሁለተኛ አንድ ነገር እንዳትናገር።
አልናገርም።
በሰዓቱ እኮ ምሳ ተሰርቶ እንኳን አይሰጠኝም።
እና እንድታገለግለኝ ብዙ ጎረቤት ያደረኳት።
ኧረ እና እኔ ጾሜን ድፍት ልበል?
የክብሪት መጫሪያ ጭራሮ አልቆብኝ ወይ ካንቺ ወይ ከሷ መውሰድ አማረኝ። ወስዶ ነበር ማንደድ እናንተንማ ማንቦግቦግ።
ጉራ አልልም አሉ ግን እዚህ እግሬ በሩን ተንደርድሮ ምን የቀረ ነገር የቀረ ነገር ካለ ይዘው
አሁንም አልደርስም፣ አሁንም አልደርስም፣ ትጉርም አልደርስም። አንተማ እናቴ የኔ ዘውድ እሙት እሙት
እስኪ
ጎረቤቷን ጠርታ ቡና ማትል ሴት
ጆሮ ግንዷን ብሎ ወደ እናቷ ቤት ሂድ ነው።
እናንተንም አልጠራም እኔ።
መቼ ነው እኔና እሷ ተቃቅፈን እንደው አንድ ቀን ተሰስመን ስም ነው እሱ ባሉበት
አቦቦ የምትይዚ አቦቦ የምትይዚ ወንድምሽን ታሳርፊ እንደሆነ አሳርፊ፣ አለዛ አንቺ ነው ተንጉርታ የምቀላቀልሽ።
አሃ እ እነ ቡና ተራ ቤቱ ሲቀር ደግሞ እዚች ቁጭ ብላችሁ በረንዳ ላይ ታንተከትካላችሁ ብቻ ነው።
እናንተን እንደው እምናችሁ ላይ ልዝጋችሁ።
ተድሜው ከፍ ያለ ሰው ማግባት እኮ ጥቅሙ ይሄ ነው። ይኸውልሽ
ባለ ቁጭ በይ ቁጭ በይ ቁጭ በይ። እስቲ የሆነ ቦታ ደርሼ ልምጣ፣ እምሄድበታለሁ።
ቡና ሳይጠጡት የት ሊሄዱ ነው?
አይ ተይው፣ አስቸኳይ ነገር ነው። ያ ይበልጣል። የሆነች እጮኛ አግኝቶ እናትና አባቷን ሽማግሌ መርጫለሁ ሂድና ጠይቅልኝ ብሎ
እስከ ዛሬ ላግብቶም ኑሯል እንዴ?
መቼ አገባ ማለት እኔም እኮ አንቺን ማግኘት ነው እንጂ እሱም አላገኘም እስካሁን ድረስ።
ኧረ እሱማ ገና እንደ ፍሬ አይደሉ።
አይ ተው፣ ምኑን ያክል ተበላልጠን ነው እ
ኧረ ገና ነው።
እና እዛ ደርሼ ልምጣ ብዬ
ቡናውን ቢጠጡት ብዬ ነው። እኔስ እሺ
ተልተሎ ያ ወይ እ
እንዬም ስራዋን ጨራርሳለች። እንግዲህ ትምጣና
ምን ማጠሪያቸው ሲመጡ የልሳቸው ነው።
እንደው ግን እንደው አንተ እንደው አሁን እንዬን የመሰለ እናት ግን እንዴት ይገኛል? ይሄን የመሰለ ቤት እንደው እንዲሰርቶ ማን ይሰጣል? ግን እንደው እንዬ እኮ እናት ብቻ የለችም። እንደው
እናትሽ ቤት ሰርተው መስጠታቸውን እየነገርሽ ነው አሁን አይደል? እ
አይደለም እኔማ እንደው ደስታውን ነው እንጂ
አንተ ቤት አሰራም ነው።
ሙሉ ወሰድሽ ሳምንት
እኔ የለም የለም የለም
እጅሽን የማቃጥልሽ ታጣሁት። 2 ብር ነበሩ አንዳንድ ሳንቲም አድርጌ ያስቀመጥኳቸው።
ኧረ እኔ ቃላቢ ሆነ እሱ እኮ አይታመንም ታውቂዋለሽ እጁን።
ለሲር መግዣ ብዬ።
እኔ ደግሞ መርፌ ያልሽ መስሎኝ ሰፍቼ ባለፈው
2 ብር ነው አልኩሽ። 2 ብር ነበር ቤት ያስቀመጥኩት።
አተማ ነው ደግሞ ቀልብ የለውም።
ምን ምን ማለት
ምን ሆነ ነው?
ዋ ምን ቅንድብ ሁላ እኮ ይርገበገባል። ቅንድቡን እጅማ ነኝ
ከሰው ጋር ተጣልተህ መጣህ አንተ?
ኧረ የለም የለም፣ ዋ እውነቴን ነው የለም።
ውሸት እህል ውሃው እንዲህ አላማረኝም።
ምን
የምትተነፍስ
አተንፍስ በዚህ ውድ አየር
አይደለም ተልተሎ ተነፈሰ ብዬ አንተ እንዲያውን ቃላት ተጣላህ ከተባለ እኔ በርበሬ ያጥናሉ በአሁኑ እንደው እዚህ ሰፈር ዶሮም እንኳን ተመታች ቢባል እንደው አለቀህም።
አተንፍስ
አንተ እንደው ክፉ አገጫም ነው።
የሰፈሩን ጉብል እኮ ፈጀው።
አትገጥም።
ይሄ ምን አመጣው አሁን እዚህ ውስጥ?
እንደው ቤቱን ሳየው ደስ ደስ እያለኝ ነው። እንደው ልየዋ ነይ እየደረሰ ነው።
ቆይ እስኪ ደስ ሆነ አንድ እጃው ልምጣ።
በይ እሺ።
በቃ ይሄን ልወስድ ነው እንኳን የለም አይደል? ብድግ ላጥ ነው።
ምን ችግር አለውና ቤቷ የለ።
አንቺ ቤት ቤት አትበይ። የታደለው ሌላ ይሰጣል እኮ። ገብቶ ሰርተው ግቡ አሉ። ከገቡ በኋላ ምንድን ነው ይሄን ያክል እቃውን ሰጥተው ሙተው ነው።
ኧረ የለም እንዬ እኮ ስለ እንደው ስለ ኮራች ነው ዝም ብላ ነው እንጂ ደግሞ ያውቋት የለ እንዬ።
ወይ ራሳቸውን መቻል ነው። ምንድን ነው አስር መመላለስ አልታክትም።
አይዞሽ እንዬ፣ እኔ ልውሰድልሽ የት አልሆነ እንዬ።
እኔ ምን ይዤ
ቀስ ብለሽ እንዬ፣ እሱ ጉበኑ ላይ እንዳትወድቂ ዝግ በይ።
ሙላውን ለምን ወስዶ አይጨርሱትም? አንቺ ነሽ እኮ
እንትን ልትልበት ይሆናል እኮ ልትጣላ እንትን ልታጣልልበት ይሆናል። ምን ችግር አለ?
እኔ እኮ አለመሰልቸታቸው ቀኑን ሙሉ ከዚህ እዚህ መመላለስ።
ምን ይሰለቻታል? የልጇ ቤት አይደል?
ኧረ ጥግኑ ቁጭ በሉ በሰራሁበት ግብ ያሉ እኮ ለዚህ እንዲያመቻቸው ነው። ይሄ ብቻ እኮ አይደለም፣ ሌላም ሊወስዱ ይችላሉ።
ኧረ የለም እሷ ቅርቧ እንድንሆን
ምን እኔ ሳላይ ማማት ነገር ነው የሚሄድ።
ሄደከው ሄደከው ሄደከው።
እንደውም አሁን ዶሮ ደግሞ ማባረር ይዟል። ምን ታደርግ ነው ዶሮ የምታባረር?
ሲጫወቱ ሲሮጡ ሲበሩ ደስ ይላል።
ማየት ፈለግ
በዚህ እድሜው ይቀልዳል። አንተ አግብተህ በምትወልድበት ሰዓት አለሽ ብር ብር።
አንቺስ መቼ ያገባሽ?
እኔማ ልቆይ እንጂ እኔማ ሞሳ የለው ገና። እና ወንድ እኮ ቶሎ ማግባት አለበት። ምናድ ይሄዳል።
የምትፈልጊው ቶሎ መዳርሽ ነው አሁን ያሳሰበኝ እኔ። አንተ ከዚህ ሳንቲም አወጣ ምን ሆነህ ነው? አይኑን አፍጥጦ
ቅድም ተርገበገበ ሁለቱ። ቅድም አንዱ ነበር፣ አሁን ሁለቱ ተርገበገበ። አታትርገብገብ።
ደግሞ በቅጥ ያርግሽ።
እንደው ይሄን እኮ ባለፈው እሱ ነው ያፈረሰው። የእንትና ልጅ መጥቶ ሲመጣ በዚህ ያስገብኝ አለ። አሁን በዚህ ሰው ያስገባል።
ቀድሞ ነገር አንተ መጋጠም ታልሆነ ለምን ተሰው ጋር ትጣላለህ? እየመጣ ገብኩኝ አንተ ልጅ።
የጎታው እህል የሚቀር አይመስለኝም። አሁንስ
ደከመኝ እንዲህ።
እናቴ ምንድን ነው ወይ ሙላውን ዕቃ ወስዶ አይጨርሱም። ምንድን ነው እንደዚህ መመላለስ? አይደክሞትም?
እንዴት
ምንድን ነው ይሄን ሁሉ ኮተት ምናምን ይሄንን ድስት ምናምን ሁሉን ነገር የሚወስዱ?
እሱንም ወጥ ልስራበት ብዬ ነው። ፌጩንም ወሰድኩት። ጠላ ላጥል ይሄንን ቡና ላፈላ ነው እና ልጠራችሁ እኮ ብዬ ነው።
ወይ ከሰጡ መስጠት ነው፣ አለበዛ ደግሞ ጠቅሎ ይዞ መሄድ ነው። እንደው ትንሽ አይሰለችዎትም መመላለስ?
እንዴት ምን ሆኖ ምን ልጄ ቤት ነው እንጂ የመጣሁኝ ምን አደረኩኝ እኔ? ምን ቤት ሰርቼ ሰጠሁ። ከዚህ በላይ ጎረቤት ትሆነኛላችሁ ብዬ ነው እንጂ ሌላ ምን ያደረኩት ነገር አለ?
እና ምን ቤት ሰርተው ቢሰጡን አጉዞ ጨረሱት አይደል? ምንድን ነው እሱም አይደክሞትም? እንዴት የእግሮ ጅማት ሊቆረጥ እኮ ትንሽ ነው የቀረው። እንዴት ኧረ
አይባልም፣ ዝም ይበሉ።
ምንድን ነው
እኔ እኮ እዚህ አጠገብ የሆነ ስወጣ ስገባ አለኝታ ትሆነኛለህ፣ መቼም አምቼ ብረት መዝጊያ ትሆነኛለህ ብዬ ነው እንጂ ይሄን ያህል እንዴት አስከፍቻለሁ? እንዴት
በጣም ነው እኔ የከፋኝ፣ በጣም ከፍቶኛል እውነት ለመናገር።
ምን አደረኳ? ቤት ሰርቼ ስለሰጠው የሌላው አዳልቼ ስለሰጠው ሌላ የትን ትቼ እሷን ስለ ቤት ሰርቼ
ምን እንቀመጥበት እኮ የራሱ ሆነው ያደረጉት ምን የማይወስዱት ነገር አለ? እኔ ሳልኖር እኮ ሌላ ነገርም ሊሄድ ይችላል። እኔ ላይም እንጂ
ኧረ አይባልም፣ ዝም ይበሉ።
ሲሳይ ምንድን ነው ሌላ ነገር?
በተኛውበት ሌሊት ሌባ ይመስል ማንኳኳት ነው።
ምን አለ ሊተነኝ ብዬ ነው መቼም የደካማን ነገር ታውቋለህ።
ይኸው እናቴ ቤት ሰርተው ሰጡን አይደል ወይ ራስዎን ችለው ቤቱ ቁጭ ነው። ምንድን ነው ልጆን ነው እንጂ ያገባው ይሄን ያክል ምን ዋ ብዙ ከመጓዞ እኮ እናቴ እግሮ ሁሉ ቀጠነ እኮ።
ተሳድበኝ ነው ሲሳይ።
አንተ ኧረ ዝም ይበሉ
እንደው አሁን እኔ ምን አጥፍቼ ነው እኔ ያህል እንዲህ ሽቅብቅብ የምታየኝ?
ምን ልጅትን አገቧት እንጂ እኮ የእሷን ስራ ነው ስትሰራ የምትውለው። በሰዓቱ እኮ ምሳ ተሰርቶ እንኳን አይሰጠኝም።
እና እንድታገለግለኝ ምስ ጎረቤት ያደረኳት።
ኧረ እና እኔ ጾሜን ድፍት ልበል?
ለምን ጾም የምትደፋ?
እኔ እኮ ያገቧት በሰዓቱ ቡና ሊፈላልኝ በሰዓቱ ምሳዬን ልበላ እራቴን ቁርሴን ልበላ ነው እኮ።
እና አልሰርታ
ስመጣ እኮ በር ዘግታ ነው ተልካ ማገኛት።
እንጀራ ጋግሪልኝ እላታለሁ፣ ወስሪልኝ ይደክመኛል። ስደክመኝ ነይ አገልግኝ እላታለሁ። አጠገቤ ያደረኩች ልጄ ለዚህ ትሆኝኛለሽ ብዬ ነው።
ኧረ እና እሷ እያገለገለች የጣፈጠ ሲበሉ እኔ ቤት ተዘግቶ ቢለዋል። ትዳር ምንድን ነው? ትዳር ብዬ ነው እኮ የገባው።
ሲሳይ ቤት ነበር እኮ ያ የእናትህ ቤት እኮ ነው። መጠን ብትበላ ያሰራ ነው። ምን አለበት እንዲሁ ዝም ብለህ ጀርባህን እያሳየኝ ትገባለህ እንጂ ያንተ ቤት ነይ እኔ ብል ልዩነት አለው።
እንኳን ልበላ መጀመሪያ እዚህ ያለው ዕቃና ሌላው እንትኑ በቀረ።
ኧረ እንዬ ኧረ ተው ተው።
እውነቴን ነው። እኔ ክፍት በጣም እየከፋኝ ነው። ከዚህ በኋላ እንደውም ጭራሽ እንዳያዝዟት ልጅዎን ብትሆን
እሷን እንዴት የወለድኳት እኮ እኔ ነኝ እንጂ አገባት እንጂ እኮ አልወለድካትም።
እኔም እኮ አቅፌ በሰዓቱ አቅፌ በሰዓቱ ስሜ ምን ብዬ ሚስቴ ናት እኮ ያገቧት ለዛ እንጂ ለእሷ ገረድ እንደ ገረድ ስዛ ስትሰራልት
ማቀፊያ እኮ ሰዓት አለው፣ ማታ አለ።
ምን ማታስ መቼ ያሳቅፋሉ እሱ?
ኧረ ወይዘሮ እህተ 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 ነይ ውጭ ነይ ውጭ!
ማነው?
አይ ጉደኛ ነይ ውጭ! እንዴት እኔ ነኝ ነይ ውጭ አልኩሽ።
ማነው?
ወደዛ እኔ ነኝ አልኩሽ። እንዴት ወንድምሽ እንዴት ቢነቀኝ እንዴት ቢደፍረኝ ነው ልጄ እንደዛ አድርጎ የሚልካት? አንቺ ምን አድርጓት?
ምን አድርጓት?
ገምሷት ነው ልጄ።
ሮ ፍር ልብላ
በይና አሁን ምን ነው የምታየው?
ነይ ሙልዩ
ምን ነው የአንቺ መሳለቂያ ናት ልጄ።
እንዴት ገምሷት ነው አላልሽኝ?
እና ገምሷት ነው። እንዴት ብታሳድጊው ነው አንቺ እንዲህ አድርጎ ልጄን እንደዚህ አድርጎ የገምሶ የላካት? አንቺ ነው ልከሽው ነው አንቺ?
ኧረ እናቴ ምን ብዬ
ግመሳት ብለሽ ነዋ። የወይንሸት ልጅ ግመሳት ብለሽ ነዋ።
ልትገጥሚ ነው? እንግጠም ታጠቢ።
ኧረ እኔስ ልገጥም አይደለም።
ይኸውልሽ
ደግሞ ትንሽ እኔ ግመሳት የምለው ደግሞ እንዴት
ደግሞ ፊቴ ላይ ደግሞ እጅሽን ብትታጠቢ ምን ልታረጊ ነው?
መዘገጃጀት ይባላል ይሄ።
አንቺ ደግሞ ዝም በይ።
ይቺ እንሽላሊት ቅርጽ
አሁን ጉዳዩን
እዛ ቀጥሽ ምንድን ነው አቦቦ የምትይዚ?
እቦቦ የምትይ ወንድምሽን ታሳርፊ እንደሆነ አሳርፊ፣ አለዛ አንቺ ነው ተንጉርታ የምቀላቀልሽ። በልጅ የመጣሽ ማለት በአይኔ የመጣሽ ማለት ነው።
ያን ቅንባ እንዳለፋብሽ ተዚህ
እኔ ላይ ምን ምናምን አናትሽ በተደፋ
አይንሻት እንጂ ልሞትልሽ። እንደው ይሄ ልጅ ከተወለደ ጀምሮ አይንሽን የጣልሽበት መሆን ለእሱም አይሆናት።
እኔ ነው የአንቺ አይንሽ እርግጥ ይበላው። አንቺ ደግሞ ወደዛ ሁኚ። ይቺ ከአንቺ ጋር ነው ንግግሬ፣ ከአንቺ ጋር አይደለም።
ከእኔ ጋር ተነጋገሪ። እንትና
ታሳርፊዋለሽ ወንድምሽ ነው ሳታሳርፊውም ነው አሁን?
አናሰርፈውም።
አንቺ
ወንድ አይደል እንዴት አድርጎ ረፈ አይባል። ወንድ ልጅ እኮ ረፍ ብትይው አይቀመጥም። ወንድ ልጅ ደብድበህ ና ነው የሚባል።
በአንቺ ቤት ነው እንግዲያማ እኔና አንቺ እንድንገጥም ፈልገሻል ማለት ነው።
አይደለም ወንድ ብትሆን ይቺ ተደብድባ ብትመጣም ቅር ይልሻል።
አትንኪያት ልጄን አሁን በቃ።
እባክህ ተነነኝ ውሃ ስጡኝ ያልኩ።
ውሃ ቀርተው ከትራሶ ላይ ይዘው ይተኙ። ዋ ትን ባልወጥ ቁጥር እሷ መቀሰቀስ አለበት።
አስተካክላለሁ። ሳልጅ ገብቼ ነው እኮ። እሺ እሺ።
እኔም ራሱ እዚህ መጥቼ መግባቴ ይቆጨኛል።
ኧረ ይሄን ያህል ሲሳይ ይሄን ያህል
እውነቴን ነው። አዎ ቀንም ሌሊት የማይሰለችው ሴትዮ መጓዝ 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 አርፈው እንኳን ቁጭ አሉ በቤቱ።
ደከመኝም ነበር አንተን ደከመህ እንጂ።
እሱስ ቢሆን እንደው አሁን እንዬ እንደዚህ የምትባል ሰው ናት እንዴት? እንደው ማን ነው ቤት ሰርቶ ዛሬ በዚህ ዘመን የሚያስቀምጥ?
አንቺ የታደለው እናት እኮ ሌላ ያደርጋል
አይደል? እንዴት ብትመላለስ ምን ችግር አለው? ሲሆን ደግሞ እኛ ነን እኮ መጠናቀቅ።
ለምን ተመላልሰው እዚህ ተልተሎ
አይባልም። ይተው እንጂ እንዲህም አይነት ነገር አይናገሩ።
ይተዋት።
እንዬ እኮ ይከፋታል። እናቴ ናት ብታዘዘኝስ ደግሞ
ተነግሯቸው እንደውም የሚከፋቸው ሴትዮ ናቸው ካልቻቸው ፊት እንኳን ሲነሷቸው ፊት ሲነሳቸው ግንባር እንኳን ሲኮፋተር አያውቁም።
ልጇ እኮ ነኝ። ተው
እንደ 40 ቀን አምስቴ እንደዚህ መመላለስ ምንድን ነው?
እና የልጇ ቤት አይደለ ብትመላለስ፣ እኔ ስንት ጊዜ ነው እናቴ ቤት የምመላለስ?
ቤት ቤት አያት ወይ አንቺ ወይ ወጠን ሌላ ቦታ እኔም እኮ መስራት እችላለሁ።
እንዴት ያለ ንግግር ነው? ይተው
ፈልገው መሰለኝ ያስገቡኝ እንጂ ፈልገው መሰለኝ ያስገቡኝ።
አዝናልን መሰለኝ እኮ የቤት ይሄን ያክል ወጪ ከምታወጡ ብላ በሞቀ ቤት ሰርታ እንደዚህ ያስቀመጠችን።
ማዘን ይሄ ነው። አዘኑልን እኮ
አዩዋቸው። ልጇ አዳልታ መሰለኝ ተው እንጂ እንዲህ
እና ላይም እንጂ የምታረጊውን እኮ ብዙ ነገር እንደምታረጊን ያውቃል።
እና እናቴ አይደለሽ ባገለግላትስ? ጧ ብላ ያሳደገችኝ እናቴ እኮ ናት።
ኧረ እና ለእሳቸው እያገለገልሽ እኔ ድፍት ልበል?
ምን ጎደለ? ይኸው በሰዓት ቡናው ቁርሱ እየተባለ ነው። ከዚህ በላይ ምን አለ?
ሲሳይ ሰማሁ እኮ የምትናገረውን። አይበቃም?
እንዬ ተይውማ
ይብቃ።
ቻልኩ። እንደውም እኔ
ልጄን እኔ ቤት ትሰራልኛለች፣ ጎጆ ትሰራልኛለች ብዬ አለ እድሜዋ ያጋባኋት እኮ እሱ ያውቁታል። ምን እኔ አንተ ስላልኩ ነው።
እሶይ
አዎ አዎ።
ማን በልጦ ነው? ማን በልጦ ነው እሶ ምን በል?
እኔማ እበልጥሃለሁ እናትህ ነኝ፣ ግን እሷ ጋር በምንም አትገናኙ።
አሃ ለዛ ነው እዚህ ቤት ሰርተው እንደታገለግለው አጠገቡ ያስገቡም ማለት ነው።
እና ልጅ ያላገለገለች ማን ሊያገልግለኝ ነው? በስተርጅና ዛሬ ጉልበቴ ሲደክማ አጠገቤ ሆና ሲያመኝ ውሃ እንድታጠጣኝ ሲርበኝ እንድታበለኝ ነው። እንኳን እኔ እናትህ የማይርበኝን
ምን ይርበዎታል? የጎታ እህል አይቀር ይዛቃል እኮ ይዛቃል።
ሞልቶኛል።
እናትና ልጅ አውቃለሁ። ቡና አለቀ ብለሽ እንኳን ከቡና ያላነሰ አፍሰሽ እንደምትሰጭ እኮ አውቃለሁ።
እና እናቴ አይደለሽ ለእናቴ ያልሰጠው ለማን ልሰጥ ነው?
እኔ እስከ የት አመጣለሁ? ጥንፍር ብዬ ነው እኮ እኔ የማመጣውን እዛ ከተጠቀማችሁት
ምን ቡናው እና እንትኑ ወጪ አሳሰበው።
እኔ እኮ እንደውም እሷን አይደለም ጥፋተኛ
ይሄን የሚያክል ቤት
ተይው እናቴ እኔ ነኝ ጥፋተኛ።
ጥፋተኛ እሷ ነው። አዎ ጥፋቱን ካወቀ ጥሩ ነው።
ያለ እንዲህ አድርጌ ትልቅ ሰው ላይ ጣልኩሽ፣ ቤት ሰሪልኛል፣ ልቦና ትገጃለሽ ብዬ ነው
እንጂ ተይው ዝም በይ እንዲህ አትበይ።
እንደውም እኔማ
ቆይማ ሲሳይ ካስከፋው እውነት እናትህ ሁኜ ታላየኝ ቶ የኔ ጌታ
እኔ እኮ የሎት አይመላለሱ አይምጡብን፣ ራስዎን ችለው ቁጭ በሉ።
ብመላለስ የልጄ ቤት አይደል ከልጄ ቤት ውጭ የት ልሂድ?
ሰው አንድ ነገር እንትን ብሎ እንትን
ጎረቤት የለኝ ጓደኛ የለኝ ልጄ ናት እኮ ጓደኛ። ያችን መረቃና የምታውቃታለህ ትልቅ
አሁን መጮህ እዚህ ምን ያቋጣ እንደው ከነገረ ቀደም ዝም ብለሽ ይሄን ሆድሽን እየቀተልሽ በየሰው ቤት ነጠላ
ኧረ ዝም በሉ አሁን። አንቺ ደግሞ እናንተ እኮ ሲጀመር እንደው ሰብስቦ ነበረ ማንጫጫት በዛ በእንትኑ። አንቺ ዝም በይ እና እኔ እኮ ሁለታችሁን እኮ በፈልግ እንደ እንዝርት ነበር ማሾራችሁ፣ ግን እኔ ዓላማ አለኝ፣ ስራ ያለኝ ሰው ነኝ። እናንተማ ሁለታችሁ ደግሞ ማን ያጣመራችሁ እንዲያርጎ ግን
ዝም በይ እንዴት
እንዴታ
እህል በልታችሁ ግን
እኔ አሁን አንቺን እንደው ትቼው ነው እንጂ ለሱ ብዬ እንዲያጋድሜ እንደ እንትን ነበር የምፈልግ።
እኔን ሞክሪኛ አላወቅሽኝም። እኔን
እንዲህ እንዲህ አይባል አይደለም።
እነ ነፍስ በእንጨት እኮ ናችሁ እናንተ እኮ እነ ነፍስ በእንጨት አፈር ልሁን።
አንቺ እንዲሁ ውፍረት አለሽ አለሽ፣ ይሄን ሰፈሩ የሚቃጠል በአንቺ ነው። አሁን እንደው ውፍረትሽ እኮ አይደለም ድምጥሽ፣ እንደውም ድምጥሽ እኔ ይሰረስረኛል።
ኧረ እና አንቺ እኮ ሲጀመር አንቺ ሰለሊት እኮ ነሽ፣ ሰለሊት።
እኔ አልበላሁሽ፣ እኔ ነኝ እንደ በላሁሽ።
አዎ ሰለሊት ነሽ። ኧረ
ትቶሽ ሄደሽ ባልሽ አይደል ልገጥግጥ ይበላሽ።
ነኳት ሙሉዬ ደግሞ
የትማ ባለ ሀገር አሁን አንቺም ሰው ሁነሽ ደግሞ እኔን ከፍ ዝቅ ብለሽ ታይ። እግሬ ምን አለ? አንድ ናችሁ እኮ ሁለታችሁ እኮ እንደዚህ በአንድ ላይ ነበረ።
ካሰብኩበት ያደርሰኛል።
እኔ እንጃ።
እኔ ይኸውልሽ አሁን ወይዘሮ እህተ ታርፊ እንደሆነ እረፊ።
አቤት።
ሁለታችሁ ይሄን እግራችሁን እያጣመራችሁ በልቶ ያድር ሁላ ከልጄ ላይ ያ ወንድምሽን አሳርፊልኝ። ከልጄ ላይ
አንቺ ወይንሸት ታርፊ እንደው እረፊ።
ባላርፍሳ
እኔ ደግሼ ሁሌ አበላሻለሁ እንጂ መቼም ደግሰሽ አላበላሽኝም እስከ ዛሬ።
እኔ እናንተ
እኔ ለአንቺ እያበላሁ
አላደርሳችሁም፣ አላስረግጣችሁም። እናንተ ነፍሳት እኮ ናችሁ።
ነውር ነው እኮ እንደዚህ ልጅ እየያዙ ዝም ብሎ መንጓለል።
ዋና ልጅ ብትሆን እኔስ ትዳሬስ
አዳልቼ ተትልቂት አዳልቼ ትንሽ ትሻለኛለች ብዬ ጎረቤት ማድረጌ ነውሬ ተው ነውረኛ
ኧረ ተይው፣ እንዲህ አይነት ንግግር አትናገሪ።
በዚህ ቤትማ አያንገራጉኝ፣ በዚህ ቤት አያንገራጉኝ።
ምን ነው የማንገራግረው?
ቢያውቁት እኮ ትልቅ ነገር ነው ይሄ ነገር እኮ ቀላል ነገር
ለዛ ነው አምጥተሽ እዚህ ሰዓት ውስጥ የከተሽኝ። እሙች ጥሩ ደክሞኝ መጥቼ እኮ ማታ መተኛት ነው ያጣው።
እሳት ጭራሽ
መተኛ ሰዓት እንኳን የለኝም። እሷ እንቅልፍ አይወስዶትም እና እኛ ተቃቅፈን አንተኛበት።
እኔስ ትድርሽም ማለት እንግዲህ
አርጎ አርጎ አርጎት ነው እሙች
ተይው እናቴ፣ እንደው ቤትሽም አልመጣ ተይው።
ኧረ እንዬ እንደዚህ የምትይው ለምንድን ነው?
እንደውም ስሚ ባይመጡ አልመጣም አሉ አይደል? እሰየው ወየው ጥንቅር ብሎ በቀሩ።
ምንም ነገር እኔ ከእናቴ አይበልጥብኝም።
እንትን ማለት ትቻለሽ።
ኧረ
ከእናቴ አይበልጥብኝም
አልናገረው ብለው ነው እንጂ ብዙ ነገር አለብዎት ማለት ነው።
ዳግመኛ አሁን አልመጣም አሉ አይደል? እዚያ ሄደሽ ከተቻለሽ እንዬ ከፍቶታል አትምጭብን ብትያቸው ደስ ይለኛል።
አልላትም። ለምንድን ነው የምላት?
እንደዚህ ብለሽ ንገሪያቸው።
በገዛ ቤቷ የፈለገችውን ነገር
ቤት ቤት አትበይ አንቺ። ዋ
ኧረ እንዴት ያለ ነውር የሌላቸው ሰውዬ ናቸው። በገዛ ቤቷ አትመላለሽ።
አንቺ የእኔ እናት በጤናው ነው ግን የሰውዬው
ጤናው ነው እንዬ፣ ጤነኛም አልመሰለኝም።
ማታ ሲገባ ሰክሮ ኖሯል እንዴ?
ኧረ አልሰከረም።
እንግዲያ መሆኑ ነው እንጂ ደግሞ አንተ ስትይ እንዳይሰሙሽ አደራሽ፣ እንዲያው እንዳይሰማሽ እንዳይሰማሽ።
ምን አውቄ እንዬ።
ምን አልኩትኝ አደራሽ፣ ይሄን የመሰለ ቤት ሰርቼ ሰጠሁትኝ እንጂ።
ተይው እንጂ እንዬ ተይው። ይሄ ሁሉ ነገር ባስቀመጥሽው አንድ በተንደላደለ ቤት በሞላ ቤት ስላስቀመጥሽው ነው እንጂ የእሳቸው አንቱ የትልቅ ቀላል
ሽቅብ ቁልቁል እንተኛበት እኔ አልተኛው ብያለሁ።
እንዲያስ እውነታቸውን ነው። እንዲያው ማታ ማታ እየመጣሽ የምትወግሽን የምትረብሽን ነገርስ እንዲያው እንቅልፍም አላገኘንም።
እና ውሃ ብዬ ነው እንጂ ሌላ ብዬ ነው ወይ?
ቢሆንስ እንዬ እንዲያው ማታ ማታ ራስጌሽ ላይ ባረግልሽ ብትነግሪኝ።
ውሃ ብዬ አይደለ። እኔ መቼ አንድ ቀን ደገም ሁለተኛ ስደግም ብታመጭልኝ ምን አንቺስ እንዳትመጭ ማታ ውሃ አመጣልሻለሁ ብትይ ነው
ተብሎ ይባላል። እንዬ እናት አትምጪ ይባላል።
እንደው እንዴት አባቴ ላድርግ እንግዲህ ሲከፋቸው ከፋው አይደለ ከፋው አይደለ።
ውራ አልልም አላሉም። አሁን በአንዴ ከተፍ እኔ እግሬ ወጣ።
ምን ላድርግ ሲሳይ ለልጄ ቤት እንዴት አድርጌ ትጎርሳለህ?
ኧረ አይባልም እሱ ሰው
ሁለተኛ ሲለመደው እግሬ እሺ ይለኛል።
ከዚህ በኋላ ትውር አልልም አሉ። ግን እዚህ ላይ እግሬ በሩን ተንደርድሮ ምን የቀረ ነገር አለ?
አሁንም አልደርስም፣ አሁንም አልደርስም፣ ትጉርም አልደርስም።
የቀረ ነገር ካለ ይዘው ሂዱ።
ሬቶ እንዲሁ በሞቴ እንዲህ አይባልም።
የምፈልገው ታለ መምጣት አይቀርም። ልሞት እንደው እመጣለሁ።
አያምጡ ሲባሉ አይሰሙም።
ኧረ
እኛም እኮ እናት አለን። እንዬን ያክል
እና የእሱ እናት እንደው አንድ ቀን እንደው ቡል መጣ ይዘው ጠይቀውናል እንደው
ሌላው እናት ይኸውልሽ፣ ሌላው እናት ሲረዳ እንጂ ሲያጉዝ አላየሁትም።
ኧረ አልረዱማ። የእኛ የኔ እናት አልረዳችም።
ምንድን ነው የረዱት?
ከዚህ በላይ ምን አድርጋ ትርዳ?
ይህችን ቤት ነው መከረኛ የምታወሪያት አንቺ።
ኧረ ይቺ ቤት ይቺ
ኧረ ተይ ታይ፣
ላቧን ጠብ አድርጋ እኮ ነው የሰራችው ይሄንን ቤት ሴቲት እንደ ወንዱና
ኧረ ለዛ ነው የሚያጉዙ።
ብታጉዘው እሷ የገዛችው ንብረት እሷ የገዛችው ዕቃ እኮ ነው። ዋ
ይኸውልሽ ትዳር ብለን ገብተንበት አርፈሽ የምትቀመጭ ከሆነ ተቀመጭ። በእሳቸው ላይ እኔ በቃ ቁርጥ ያለውን ነገር
እንዴት ያለ ዳና ኧረ ተው ዋ ተናትሽ ተቆራረጭ እንዴት ነው
ራሳቸውን ይቻሉ፣ ራሳቸውን ችለው ይቀመጡ። በቃ ከሚጠጧ ጀምረው ከዚህ ቤት እንዳይወስዱ ከዚህ በኋላ
እንዲህ ያለ ነገር አይሆንም።
ከሚገርምሽ እኮ ጠላ እንኳን ብትበጠብጭ መጀመሪያ ዝቀሽ ሰጠሽ ነው ለእኔ ቅራኔ የምትቀርቢው።
እና ለእናቴ ያልሰጠው ለማን ልሰጥ ነው?
ኧረ እና እኔ ድፍት ልበል ለእናትሽ እየሰጠሽ ሁሉ ነገር
እንደው ማን ይሙት አሁን እንደው ሳይቀምሱት ቀርተው ነው እሱ አንድ ነገር ሳላደርግ ቀርቼ ነው ለእሱ።
እኔ ለፍቼ ነው ለፍቼ የማመጣው እኔ ነኝ። እየሰማሽ ነው አይደል?
ምን እንዬ አትሸምትም?
ደግሞ
እንዬ ይሄን ብሉት ይሄን ቅመሱት ብላ ሰጣ አታውቅም?
እኔ ከእሳቸው ያየሁት ነገር የለም።
እሱማ እንዴት ቀን ሙሉ ቤት አይውሉ ለእኔ ለልጅ ነው እንጂ የምትሰጠኝ።
ትውር አልልም ብሏል። ትውር አይበሉ ንገሪያ። አሁንም እንደወጣው ግን ይመጣል። እርም የላቸውም ለምደዋል እኮ።
ትምጣ አልከለክላትም።
ከዚህ መመላለስ ባይማ
ቤቷ ነው ቤቷ ነው አልከለክላትም።
ወንድ ባለበት ቤት ሁሉ እየያዙ በጸብ ሰበብ ወንድ ያለበት ቤት ነው አሉ አሁን ባለፈው አያሞላ ነገሩኝ ሙሉዬ ወንድ አይደል የእሱ ልጆች እንደው አላስወጣት አላስገባት።
ኧረ ተይ ተይ። እንዲህ እኮ ነሽ አንቺ።
አልቻሉ ታልፈለጉ
አይደል? አንቺ ዝም ብለሽ የኔን እኔ እኮ ልጅ አንቺ እኮ ልጅ በወንድምሽ እኮ ነው እንደኔማ ወልዶ እኮ ማሳደግ እኮ ጥሩ ነበር። አንቺ የሚያገባሽ ከነባሉ እኮ ጠፍቶ መዞር እኮ ነው ከአንቺ ጋር ጨምሮ
የታጠቅኩ እኮ እሱ ባለውን አግብቼ ነው።
ኧረ እና ፈተሽ ወይ ፈታሽ እኮ እሱ በዚህ ምላስሽና እሱ ማለት ፈታሽ እኮ አሉ ሰማሁ ወሬ
ወሬ የሚናፈስ መጣ እንደ አንቺ ጋር መጣ ያዥው ደግሞ
እንደው እሱ ጋር
ኧረ እዛው እራስሽ ኧረ ትክን በይ እዛው ድብን በይ እንጂ እኔ የሰው ባል ትቀማለህ እያልሽ ማለት
በዛ
ወንጭ ደግሞ ምን ልትሆኚ ነው?
ወይንሸት
ደግሞ ደህና ሀገር እንዳሉ ምንድን ነው?
አንቺም ቢሆን ይሄን ሰውነት ይዤ ሰው ቤት አልቆምም።
እኔ እኮ አሁን እሱ ፈርቼ ነው እንጂ እኮ አንቺ ምን ልትሆኚ ነው? እንዳትተከይ በቁንጮሽ በቁንጮሽ እንዳትተከይ።
እንግዲህ ተይ አልኩሽ ተይ።
ይኸውልሽ እኔ እኮ ንቄሽ ነው። አንቺን ግን ጠብቂ፣ ከመሬት ነው የምደባልቅሽ። አንቺ ብዙ ተይኝ፣ ጉዳይ ከእሷ ጋር ስለሆነ ነው። መጀመሪያ
እና ከእኔ ጋር ነው
እኔ እህቴን አከብራለሁ ብዬ ነው እንጂ
የእህቴን ደግሞ ነው ምናምን የማለብስሽ እንግዲህ ቤት ስትር አድርገሽ አስቀምጪ።
አላስቀምጣትም፣
እንደውም ዱላ ግድ የለም። አሁን የፈራው ከፍ ሲል እንደው ደግሞ እንደው አንዳንድ ነገር አድርጎ ይመጣ እያልኩ
እረግ አሁን አንቺ ለአንቺ ክብርሽ ዝናሽ ነው አይደል? ወንድምሽ ሰው ገምዞ መጣ፣ ለአንቺ አሁን የዝና ነው።
አይ
እኔ ምነው ህይወትሽን ባጠፋው ድምጥማጥሽን ያጥፋሽ ሳላነሳ
ወዲህ
ፍርያውን ይዞሽ
እንዳትመጪ።
ኧረ ተያይዘዋለሁ። ነይ ልጄ ነይ፣ ደግሞ በእነሱ ነፍስ እንዳንተይ
አይደል ይወጭቅሽ አሁን ያቅቶን ነው በእሷ ቤት እንግዲህ ጥላ ሄደች። አንቺ ግን ካላቅምሻት ነካች
ይኳ አናደኝ ነው ባታና
እሷ ስታወራ መተንፈስ ያቅተኛል።
ማን ለእሷ ጉልበት ያባክናል?
ማን ነው ደግሞ ለእሷ ይወጭቃት ደግሞ ያውቃል። አየሽ እሷን መቷት ነው የመጣ ብንላት ነው አንችላት አንችላት።
እንሂድ ኧረ እሷ
እናት እንደውም ብታይ ፈረስ በያት እላይሽ ላይ ቆብ ነው።
አንዴ እኮ አሉ ባሏ ሳሉ ቀጠን ያለ ነበር አሉ መቼም አሉ እንዲያው አሉ።
እንደኛ
ደህና ዋላችሁ ወይ?
ደህና ዋሉ እናቴ።
ደህናችሁ ዋላችሁ?
እንዴት ምን መጣ?
ደህና ነኝ። ደህናችሁ ሰነበታችሁ?
ምነው ጉበኝ ቆመሽ ብቻሽን እንደምን ሰነበትሽ?
ደህና ሰነበትክ? እንጂ ሳምንት
ሰነበትሽ?
ዋ ደንግጠዋል። ምን ደህና አይደሉም? እንዴት ደህና ኖት?
ብቻሽን እንዴት ትንቧልለት? ደህና
ነገር አይደል? ደህና ነኝ፣ ደህና ነኝ። ደህናችሁ ሰነበታችሁ? ደህናችሁ ሰነበትሽ?
ደህና ነን፣ ደህና ነን።
እንደው ብለሽ ስትጠፊ እኔስ በሰላም ነው?
ዋ በሰላም ነው። እዚያ ስራው ምኑ መች ይለቃል ብለሽ ነው?
ምን ሆነው ነው እሷ?
ደህና ነኝ፣ ደህና ነኝ። እህትሽን ልጠይቆ መጣችሁ?
የለችም።
አለች፣ አለች። ግቡ፣ ግቡ። ጥላሁን መጣሁ፣ መጣሁ።
ይምጡ እንጂ እንጫወት።
እመጣለሁ።
ይምጡ።
ሂዱ ግቡማ፣ እመጣለሁ።
አንቺ ትንቧልል
እዚህ ቤት
ወጥ ምናምን እያልኩ ደህና ነሽ ሰነበት? ደህና ነሽ ወይ? እንደምን ነሽ? ደህና ናቸው። እንዴት ሰነበታችሁ?
ትንቧለል እንዴት ነሽ?
ሰላም ዋልኩኝ። ደህና ሰነበታችሁ?
ደህና ነሽ? እንዴት ነሽ?
ሰላም ዋላችሁ?
ደህና
ደህና ዋላችሁ? ደህና ናችሁ?
ቤታችሁ ሙቅ አንቺ?
ዋሸጋውናል። ደህና ነኝ። ደህና ነሽ?
ኧረ አንቺ እንዲሁ ነው በአንድ ጊዜ ደራርቋል እኮ።
ዋ አሁንማ ምን አባቱ ይላል ጭሱ ምኑ ምኑ ስልበት እሱ እስቲ ያዙ ወጥ ላምጣ።
አሁን ይዘነው
እሺ መያዥ
እንዲሁ እውነት አዲስ ሙሽራ አዲስ ሙሽራ መስለሽ ሸጋው
ወጥ ላምጣ፣ ወጥ ላምጣ። ስሞትልሽ ኧረ በሞቴ ተው በሞቴ ብዬ ደግሞ እንደው ሁልጊዜ ሸቲን
አሁን ነው በልተን ጣላት ሽሙት ኧረ ኧረ ጋሽ ሲሳይሳ ደህና ናቸው?
ደህና ናቸው። አሁን ሲወጡ መጣችሁ እናንተ።
የት ሄዶ ነው?
ወዴት ሄዱ?
ወጣሉ እዚህ ምንድነው እንትን ነው መሰል ይሄ ሰርግ ነገር ነው መሰል እንዲያ ነገር ነው።
ኧረ እንዲሁ እንዴት አድርጎ አበባ አስመስለው ይዘውሻል።
ዋ ደግሞ ምን ጎሎ በዚህ እንያለች በዚህ እሳቸው አሉ። ደግሞ ምን ጎሎ ብለሽ ነው?
ወይ የዚያን ጊዜ ስነገር አልሰማ ብዬ እንዲሁ ተድሜው ከፍ ያለ ሰው ማግባት እኮ ጥቅሙ ይሄ ነው። ይኸውልሽ እንቁላል መስለሽ
ባቻ ነው ደስ የሚል እንዲያስ
ከፍ ያለ ማለት ወይ እኔ ምን አጎደልኩብሽ? የጎደለ ነገር አለ? ይኸው እንቁላል መስለሻል እኮ።
ምን ጎደለብሽ? የጎደለማ ብዙ ነገር የጎደለ ነገር አለ።
ምን አለ?
እሷማ እናቴ ውስጥ አበባ መስላ እዳሪ ፀሐይ አይንካሽ እየተባለች እኮ ነው የምትኖር።
አንቺም እኮ አበባ መስለሻል።
ኧረ ዘጋ አድርገህ እናቴ እንኳ አንተን አገባች ብላ ነው ይኸው አማርጣ ተልጅ ልጅ ይሄን የመሰለ ቤት ሰርታ የሰጠች። አንተ ዝም ብለህ መንጓለል።
በነገራችን ላይ ያልመልኩ 2 ዓመት እንደምትበልጪ ታውቂያለሽ? 2 ዓመት በልጪ።
2 ዓመት።
እያጥላውን አይ እኛ ቤት እንደው ሰውነታችን ወፈር ወፈር ያለ ስለሆነ ነው እንጂ ደግሞ አንድ ፍሬ ልጅ አይደለም።
እውነቴን ነው። እኛ ሰፈር
ሰው ሳስመስለው ደግሞ ዛሬ እንዲሁም ትበልጭኛለሽ ብሎ ሊያወራ አንተ እንዲሁ ስንገናኝ ግን እንዲሁ ምን መስለህ እንዳገኘሁ ታውቀዋለህ?
2 ዓመት ሰው መስለህ
ዝናብ የመታው ጥላ መስለህ እንዲህ እንዲሁ ተጨማትረህ እንዲሁ ሰው ሰው አስመሰልኩ።
የዛኔ እንዲያውም እኔ ከአንቺ ከአንቺ ከተገናኘሁ በኋላ ወደኩ።
ተኔ ወዝገናኝ ብለህ ወደኩ።
አዎ ወደ እርጅናው መለስሽኛ።
ምን ይጣልህ?
አንቺ እኮ አላገባም እናትሽ እኮ የሚያገባት አጣ።
አንተ
ይቺ ልጅ ደሟ ቆረጠ።
እኔ ይጣልህ አንተ እንዲሁ አሁን ሰው እንዳይሰማ ልብስ ሰው የለም።
እንዴት ከተጋባሁ 2 ዓመት ሞላን እኮ ልጅ የለ ምን የለ ባዶ ቤት ተቅፈ
ይኸውልሽ ተወጣ አይመለስ መንጓለል እንደ ሰው አይሰራ። አንተ እንዲሁ አንቺ እንደዚህ ሙች እንዲሁ አበልኛ ነው ብዬ ልበል ይሆን እላለሁ። ግን ደግሞ እግዚአብሔርን ፈራና ይሄን ልብሱን አጣጥቤ መቼም ሰው ሰው አስመስዬ ይዤው ደግሞ
እኔ አንቺ ስንቱን ወሬ እየሰማሁ እናትህን ነው ወይ አግብተህ እንዴት
ኧረ ተው አያጥለውን፣ ኧረ ተው።
እናትህን ትልቅ ሴትዮ እኔ ነገ ጀምረህ ጨርቅህን ይዘህ ወደ ቤት እንፋታ አዎ ግልግል።
ትልቅ እኮ ነሽ። እንፋታ እንፋታ። ግልግል እኔም በቅርብ ቀን
እኔም ግልግል ወየው እንዲሁ ወየው ወየው ለቀኝ እኔን የመሰልኩ ልጅ
ያለ
አይደለም እንነጋገራ።
ዘጋ አድርጎ ነው የጣለኝ።
እናንተ እንዴት ያለ ንግግር ነው የመጣችሁ? አሁን ልትጠይቁ ነው እንጂ ሌላ ጸብ ነው እንዴት?
ሽማግሌው ሰውዬ እንኳን በዚህ አቅማቸው እስቲ አድርገው እንደይዟት እስቲ አድርገው እንደይዟት
ነገር ነገር ያመጣዋል። እንዲያውም 2 ዓመት ሙሉ እኔ ልጅ ፈልጌ አንቺ ልጅ የለም።
እናቴ እንኳን አንተ
እለፋለሁ የለም እለፋለሁ የለም።
ኧረ ገና ሆኖ ነው ቀኑ። እናንተ
ተጎበዝ እኮ ነው ተጀግና ነው የሚወለድ። ተጎበዝ ዝም ብለህ 5 ሰዓት ካልሆነ ፀሐዩ ይውጣ ነው የሚልልሽ። እሞች እንዲሁ አንቺ መቼም እህት ነሽ መቼም እንዲሁ ገመና አይደበቅም።
ፀሐዩ ይውጣ ማለት የናቅሽኝ ነው የናቅሽኝ ነው።
አንተ የሚወለድ ተጎበዝ ምን አይቼ ነው እንዳንተ ያለውን ሰነፍ ልውለድ?
2 ዓመት ሙሉ እንዴት እንዴት እያደረኩሽ አይደል ተቀምጬ
እንግዲህ እሞች እንዲሁ ሰው ትመስላለህ እንጂ ሰው እኩል ስታወራ አሁን አንተ ዝም በል እዚህ
ሰው ቤት ገመና ማውጣት አይደለም። እኔ አሁን እሷን ብዬ
ኧረ እናንተ ኧረ ተውት፣ ዝም በሉ አሁን ተውት። የመጣችሁበት ምን ተጫወት
ኧረ እንደው ተይውማ
አይደለም የምትናገረው እኔ
ተቃጥያለሁ። ከእሱ ጋር እሙች እንደው ብቻ መኖር ይሻላል። እንዲህ አድርጋ አበባ የመሰለ እናታችን እኮ ጀግና ናት፣ የሴት ወንድ ናት። ግን ስታይ አንተ
እሷማ የሴት ነው። አንቺ ግን በቃ አንቺና እናትሽ እኮ የሰማይና የምድር
እንደው ሰው ሌት ተቀን ወንድ ልጅ ያርሳል፣ እንትን ይጎለጉላል፣ ምን ይላል?
እንዲህ ነው ስታወራ
አረጭ ቤት ነው የሚውለው። በስያለሁ አሁን እንዲሁም አረቂ ነው ልንገዛኝ ነበር። አረጭ
እንደው ምን ያስፈልጋል ብለሽ ነው ደግሞ
አደረቅንሽ በሰው እንትን አረቂ እንግዛ ምን ተበብለን ገበያችን እንዲሁ መብያ እንዲሁ ሲበሉ
ለወርቅ እንደው ዝም ብለሽ ስትቸገሪ አሁን ደግሞ ምን ያስቸግራል?
አንቺ ግን እሳት ሆኗል ገበያው ተወዷል።
ስጫት ስጫት ዝም ብለሽ ስጫት ለእሷ ብለን አይደል?
እናቴ እሳት እግዚአብሔር ይስጥልኝ እናቴ አያጥለዋል። እግዚአብሔር ይስጥልኝ። ብድር መላሽ
ያድርግልኝ። ቀላል ነገር እኮ ነው።
ይመጣሉ። እንየዋ ነይ ግቢ፣
ጊዜው ቀረሽ።
ነይ ግቢ፣ ነይ እስቲ ግቢ።
ቁጭ በልማ ዝም ብለህ
አያጥለውን ይቀመጡ፣ ይቀመጡ፣ ትቀመጣለች።
ባልና ሚስት አለያየ አልለያየም።
አንቺ ግን ተነስተሽ ወጡን አትሰሪም?
አልሰራም። እኔ ሁልጊዜ እድል የምትገረግሪ አዲስ ልብስ አስገዛለሁ አልኩሽ እንጂ ሁልጊዜ የኔ ያለ የኔ ያለ የምትይ ምንድን ነሽ አንቺ?
አይ የኔ እያለ አንቺ ምንድን ነሽ አዲስ ልብስ የምታስገዢ?
ሁልጊዜ በአንቺ ልብስ ላድግ ነው እንዴት?
እና እስከ ዛሬ ሲያድግሽ የኔ ልብስ ይልብሻል። ምን ልትሆኚ ነው?
የጠቀመ ይመስሎሽ ነው? ሽንቱ ነው እንጂ ሌላ ምን ተርፋ አገኘው መሰለሽ? ታንቺ ልብስ ያን አሮጌ ቦተት እየለበስኩ
አንቺ ግን እንዴት ነው የጠገብሽው ግን?
ምንድን ነው?
ነይ ጭራሽ ደግሞ አታፍሪም?
እና ሽንቱ ነው እንጂ ምን ታርፎኛል? ወዲያው ያንቺ ቀዳዳ ልብስ
የኔ ቀዳዳ ልብስ ቢሆን ፈልገሽ አይደል የምትለብሺው?
እንደውም እህቴ ባትሆኝ ኑሮ የዚህ
ምንድን ነው? ምንድን ነው? ምን ሆናችሁ ነው? ምንድን ሆናችሁ ነው? ምንድን ነው ያጣላችሁ?
ዝም ብላ እየመታች ሁልጊዜ
ምንድን ነው ያጣላችሁ?
ምንም አላጣላንም። እሷ ናት እየተሳደበችን።
ውይ ውይ ውይ! እንዲህ ስወጣ ስወጣ ዕቃ በመሰባበር እናንተ ቆይ እንጂ እኔ ቆይ
አበባ ናት።
ጆሮ አብጅና
እሺ እንደው እናቴ እዚህ ስትቆይ
ይምጡ። ምን ሆኑ?
ወይ ጉድ!
እንዬ ምን ሆነው ነው? ምን ሆኑ?
ሲሳይ እንዳይመጣ ብዬ።
እንዴት
ቢመጣስ?
ደህና አይደለም?
አለምወርቄ እስኪ ተይኝ፣ ስንት ጉድ አለ መሰለሽ። አይመላለሱ አያከችክቹ እዚህ እቤት።
ዋ ታተት ነው አያከችክቹ ማለት እንዴት አንድ ቤት ማለት አይደለ? አንድ በራፉ ሁለት መሆኑ ነው እንጂ አንድ ነው።
ተልተሎ ይመላለሳሉ። እንዴት እሷ አይደለም አንተ እንዴት እዚህ ደረሱ?
እስኪ አንተ
ተልተሎ የምመላለስ እንዲህ አንዳንድ ቃል ወስድ ነው የምመጣ። እኔ ልጄ ቤት አይደል ብመጣ ነውር አለው?
አይ እንደው ተልተሎ
እንዴት ቀን ቀን ነው ማታ ማታ የምትመጪ?
ማታ ምን አደረጋችሁ ነው የምመጣ?
ኧረ እንደው እናንተ እንደው
ማታ ምን ውሃ ተኖኝ ታውቂኛለሽ። መቼም ትንት አለብኝ። ውሃ ሳታቀርብልኝ ቀርታ ውሃ ብዬ አንኳኳ ከሆነ ሌሊት አያስተኙም፣ ቀን አያስቀምጡም። አያከትክቹ የሚመላለሱበት እግሩ ቀጣ።
ማታም ያንኳኳሉ፣ ማታም ያንኳኳሉ።
እንዬ እስኪ ተይው እንደው አንቺ እንኳን ብትሻይ እንዬ ተይው እንዬ።
ቅር አይበልሽ። እንዲያው አዲስ ሙሽራ ቤት ተልተሎ አይመጣም። አንቺም እንዴት የድሮውን ነው ማሰብ።
ሌላ ብዬ አይደለም ያለም ወርቄ ልሙትልሽ፣ እንዲሁ ዝም ብዬ እቃውን መጥቼ እንዲህ ድስቱን ምንም ብዬ የመጣው እንደሆነ አያከችክቹ ምንድን ነው
እንዲያው እግር አይወዱም እሳቸው፣ እንዲያው እንዳየኋቸው እግር አይወዱም። እኔም እንዲያው አንድ ጊዜ ሁለት ጊዜ እዚያ ላይ እንደው ቃል አመጣ ብድግ ብድግ ያልኩ እንደው እስቲ ቁጭ በይ እስቲ ቁጭ በይ ነው የሚሉና እንደው እንዬ
እሷስ ለምን መጣ ቡና ፈላችልሽ፣ ለምን እንጀራ ጋገረችልሽ?
እሰይ እሰይ፣ እውነታቸውን ነው። እሳቸውማ እንዴት ይችል የመሰለች አበባ ሙሽራ ናቸው። ገና ጫጉላነታቸውን ሳይጨርሱ ይበልሽ ይበልሽ ተልጅ ልጅ ለይተሽ አይደለም እኔን አሽቀንጥረሽ ጥለሽ የእሷ ብቻ ቤት
እንደው እናንተ
እነሱን እዚያ
አንተ ደግሞ ዝም በል በማታውቀው ነገር በእኛ ቤት ነገር አትግባ። ዝም በል አንተ።
አንቺ መቼም ራቅ ብለሽ ሄደሻል። ይህች እዚህ ጎኔ ቁጭ ቁጭ ትበል ህፃን ናት እንደ ልብ ያዘዛታለሁ ብዬ ነው እንጂ ታንቺ አይደለች
ቤት ተልጅ ልጅ ለይተሽ ቤት ሰጠሽ።
ኧረ ተይ እያለ
እኔ የከፋኝ እንዳይመስልሽ ከፍቶኛል።
ወይማ እኔ እኮ ተልጅ ልጅ የለየው እኮ ያለም ወርቅ ያንቺ አባት እንደምታውቂው ጥሪቴን ውድም አድርጎ አለሰው አድርጎ ነው
እና ቢያወድመውስ እኔም ልጅ እሷም ልጅ
የእሷ አባት ጥሪት ነው ታላት ከአባቷ ጥሪት ሞሳ ላካፍላት ብዬ ነው።
እንዲያው ተይውማ ግድ የለም
እንዬ ተይው እስኪ አሁን ይሄን ሁሉ ነገር ምነው ባትነጋገሩ ያለ ወርቅ ምነው ብትይው
እንዲህ ያለውን አምቻ አምጦ ተከለልሽ። እሰይ የኔ ጦር
እንጂ እናቴ ተከለልኝ ቀን ያው ዋጥ ያለ ነው ብዬ በእድሜ ዋጥ ያለ ነው ብዬ አስተምሮ ይዛታል ብዬ አልኩኝ።
እሷስ እናቴ ያልጎደለበትም አበባ መስላን ተቀምጣ
እናቴ ለምን አዮ ለምን አዮ አያስተኙ
እንዬ ተይው እስኪ ኧረ ተይው ኧረ ተይ እናቴ ተይው።
ቀን ቀን አንቀመጥ ሌሊት አያስተኙ እየመጡ እየጨቀጨቁ
እውነታቸውን ነው። ምን ጎደለብሽ? ቤትሽ ቁጭ በይ። ዋ ምን እናት ቢሆኑ ሰዓት ሰዓት አለው።
እንዴት እናት አይደሉም? አንቺ ደግሞ
እናት ተብሎ ዝም ብሎ ያለ ሰዓት ይኑሩ።
ሲሳይ መጣ።
እንደምን
ደህና ነው ወይ?
ቁጭ በሉ እንጂ
ደህና ነው።
ኖር እንጂ
ሰላም ደህና ነው።
ምን ሰላም ብለን እንጂ ቤቱን ልናይ መጠን
ደህና ነው። ይምጡ ይኑሩ
እንኳን መጣችሁ።
ይኑሩ ይኑሩ።
ናዚ ናዚ
ይቀመጡ ይቀመጡ።
አንድ ገበያ ወሬ የገበያ ወሬ አድርጋችሁት ምን ጣለው ሊነደል ትንሽ ነው።
ያዙ
እየተጫወቱ ኧረ ቆዩ ቆዩ
እንዬ ሳላስቆርስሽ እስኪ ቆርሰሽ እንዬ
ይቀመጡ ይቀመጡ ይተውት።
ተቀመጥ እስኪ
ንሽማ እንዲሁ ዝም ብዬ
እዚህ ነው የምሆን፣ እዚህ ነው የምሆን።
ኧረ ናዚ
ይምጡ ይምጡ።
አንተ ከፍ ባለው ቦታ ተቀመጥ።
እዚያ ላይ ሆኑ እንጂ እንዬ
በእርሷ አዛኝ መስመል ነው እንደው የሚገርመኝ።
አስተካክል ወንበሩ።
እኔ
ድስት ጣይ አልኳት እንዬ በመጀመሪያ አልጥድም አለች።
ቆይ ቆይ አንቺ ትልቂት ቆይ እስኪ ስሚኝ እስኪ
ለምን
እንዬ እኔ ልንገርሽ፣ እኔ እኮ እገዛልሻለሁ አላልሽኝም ቀሚስ?
ቆይ
አሁን አለች የእኔ በባለፈው የተገዛልህ የለ አጥሮኛ የለ ያን ትለብሻለሽ የእኔ ነው የሚገዛኝ።
እናንተ የሴት ጎረምሳ ትሆኝ ነው። ቆይ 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 የሴት ጎረምሳ እኔ ይዤ ምን ልሆን? እስቲ እረፉ። ቆይ እኔን አቁመሽ እንዴት ነው እኔን አስቀምጣችሁ እንዴት ነው እናንተ?
ትልቁ አይደለሁም
ትልቋ ነሽ እና አይደለም እንደዚህ አይደለም የምትቀጫት። ይኸውልሽ ተቀመጭ እስቲ ንጹህ ተቀመጭ። ምንድን ነው ቆይ ያጋጠማችሁ? አንቺ ትሻ የለ ትልቂት። ቆይ እኔ ሁለታችሁ የሴት ጎረምሳ ይዤ ልቃጠል? እኔስ ያንን አያለሙን ባገኘው ባል ቢያመጣላችሁና ባርፋችሁ
ውሃው ሁሉ ደፍታ እንዬ ካጋባሽ እሷን አጋባሽ የበጠበጠችን እሷ
እሷ ትሄድ እንደውም ትልቂት ናት።
ሁለታችሁን ነው እኔ ባል ከፈለኩ እኔ ላይ እንዴት ትፈነጩብኝ? እንዴት አደርኩኝ?
እንዬ ካልሽስ እሷ እንዳሪያ ትልቂትን ትሄድ፣ እኔ እዚህ አገለግልሻለሁ።
አንቺ ነሽ የምታገለግይው። በመጀመሪያ እስኪ ድስት ጥለሽ ቆይ
እኔ የምለው እስኪ ረፉልኝ፣ እስኪ ረፉልኝ። ቆይ እኔ ምን ይሻለኛል? ጎረቤት ልጥራ እንዴ በዚህ የተነሳ
እንዴት ነው
ለማስመሰል አንደኛ ነዎት።
እኔን ያየህበት አይነ እንዲሁ
ኧረ እንደ በሞት ወጠን እስተምንል ዝም በሉ።
በሰላም ነው የመጣችሁ እናንተ?
ኧረ እኛስ ቤት ቤት ልናይ እንዲያውም እኮ
ልንጠይቃችሁ
ሊጠይቁ መጣሁ እንዲያው የጎጆ ይዘው
ቤቱ ሞቀ ወይ ማሟሟቂያ ብለን ይህችን ዕቃይቱን ይዘን መጣን።
ለእንዬ ያመጡላት ነው የሚባል።
ለኛ ይምጣ እንጂ እንዬ አይደለም የሚወስዱት። ነይ ቁጭ በይ፣ ነይ ቁጭ በይ።
እንዴት እንደው ገና በአንድ ወራችሁ ምን አገናኛችሁ?
ቃጥቼ ነው ያለም ወርቅ እናትሽን ታውቂያታለሽ። ቃጥቼ ነው
እንግዲህ እንደ ጠባያቸው ያዟቸው። ምንድን ነው መጀመሪያ ልጅትን አልሆነ ቦታ እንትን አልሻት። አሁን ደግሞ እንደ ጠባያቸው ሰው ታልወደዱ አልወደዱም ነው እንግዲህ።
እኔ በሌሉበት በቃ ማማት፣ መወጨቅ፣ መንጫጫት አይደለም። ገና በአንድ ወራችሁ እንዴት ነው እንደዚህ? እናቴም አይተው እንጂ ሲሳይ
እኔ ምን አጠፋው? ጥላሁን ቤት ሰርቼ ሰጠው እንጂ
ምን ነው
አይደለም እንደዚህ ናቸው እስቲ እንደሚሆኑ
እኔ ቤት ሰርቼ ሰጠው እንጂ አለም ወርቅ ያጠፋው
እንግዲህ
ያንተ ይሻላል ከኔ ጥላሁን።
የትኛው ሆድ የትኛው እንትን ነው ይችን የምታክል እንትን በገመሳ አግኝቼ በልቼ ያውም ያልቸገረኝ ሰው ምን አጥቼ ነው ልጄን ጨምሬ የምጠነባት?
እናንተ እሱን ወደሽ ነው የገባሽው። ታዩ እኔም አንድ ነገር ተሰጠኝ እናቴ ቤት ያክል ነገር
ያልቸገረው ሰው እኮ አርፎ ቤት መቀመጥ ነው።
የልጅ ጎረቤት አበጃለሁ
ተሰርቶ
እና መተሽ
የብረት መዝጊያ መች አገባለሁ
ማትቀመጭበት
ተሷ ጋርስ ንግግር የለኝም። እኔ ተሷ ተሰትዮ የት ነው?
ኧረ አንተ ሰውዬ ኧረ ተው እናንተ እንደው ሊመጡ ሊጠይቅ የመጣን ሰው እንዴት እናንተ ቆዩ እንጂ።
አይደለም
ኧረ ያለ ወርቁ ቆይማ ቡና ምናምን ቆዩ።
መመላለስ በዘራችሁ ያለ ይመስል ምን
ኧረ ኧረ ይተውት፣ እኛ እሱ ልንጠይቅ ነው።
ቆይማ እኔስ ቆይ ያለም ወርቅ ቆይ እስኪ እንደው ሲጀመር እንደው ምን ሆኖ እንደው የአንተ ቤተሰብ ብቻ በል ናችሁ? ብቻችን ነው የምትኖሩ? ሰው አትወዱም እንዴ አንተ?
ኧረ የእኔ እናት እንዲህ አድርጋም አላሳደገችኝም። እኛ ከሰው ጋር ተካፍለን ነው የምንበላ፣ ግን በየቀኑ ይሰለቻል። አልፎ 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 ከወር አንዴ ምናምን ሲሆን
አይን ላይ በቀለ። ምን እህሉንም ስታየው አይን ላይ በቀለ። ምን ነው ምን ነው እናቴ? ኧረ እኔ ያዩ ዘር ነኝ አንተ ጠይቃቸው ልጆች እኔ ምን አውቃለሁ?
እኔ ያጡ ዘር ነኝ እንዴት? እኔ ያጡ ዘር
ይሄንንማ
የአዲስ ሙሽራ ደንቡ ነው። ተያቸው ይጣገቡ ይጣገቡ።
እንደው ከቻልሽ አንቺ ትልቂት ስሚማ፣ ቤታቸው ኩስትር ብሎ ቢቀመጡ ንገሪያቸው።
እያልኳት ነው እያልኳት ነው።
ኧረ ሰው ሰውዬ እንደው ኧረ ተው ኧረ ይከበሩ። እንዴት ያለ ነገር ነው? ዋ እናትን እንዴት ነው ልጇ ቤታችን አልልም ዝም አልልም። ዋ እንዴት ያለ ነገር ነው? በየቀኑ
የእናትሽ ቤት እኮ ከእኔ ጋር ነው የተቀመጠችው።
ነው ያለም ወርቅ ተይውማ እኔማ ምንድንማ ሲጀመርም እናታችን መግባት ሲገባቸው
ትንሽ ይኸውልሽ
ሁሉን ይቆዩ አሁን ይቆዩ የልጅ ቤት አይደለም።
ቶማ ነው ኑማ
እስቲ ሁሉ
እንዴት ያለ አበሳ ገባው እንዴት ያለ
የማይመለሱበት ቤት ነው እኮ የሚመስለኝ። እኔ እኮ የሚያናድደኝ ደግሞ አሁን ፈክረው ይሄዳሉ፣ ደቂቃ ሳይቆይ ይመጣሉ።
ዝም ይበሉ።
ትምጣ እንጂ እና አልከለከላትም አልላትም።
ተይው አንቺ።
አይምጡ፣ ንገሪኝ፣ አንቺ ትሻለሽ።
ይኸውልሽ ተድሜ ገፋ ያለውን ሰው ጠባውን ችሎ ነው።
ኧረ እኔ ገፋ አላልኩም። እሳቸው ናቸው አንድ ያነፈሩኝ። እዚህ በመመላለስ ጨንጓራ ያመለጡ።
ጎረቤት ተሰርፍ ትሄድ እሷ ትሄድ ታግባና ትሄድ። አንቺ ነሽ ተሞጣ
ሁለታችሁ ነው ምድራችሁ።
አንቺ እውነትሽን
ወይ ጉድ!
አባቴን ይሻለኛል እነዚህ ልጆች እናንተ
አንቺ ትልቅ
እየመታችኝ እኮ ነው።
እንደውም አንቺ ልትመታሽ ባስ ብላ አንቺ ልትመታሽ ገፋችሽ እኮ አሁን።
ቆይ እስኪ አንቺ ትንሽ
እስቲ ቆይ ትንሽ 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 አትመስይ፣ ትልቅ ትልቅ አትመስይ። ቆይ እሺ ምንድን ነው ችግርሽ?
እኔ ትንሽ ነኝ፣ ምንም አልላት። ይኸውልሽ መጀመሪያ ልብሱን ለምንድን ነው የምታስገዣት? የኔ ልብስ አለ አይደለ ብትለብሽ ምን ችግር አለ አልኳት። የአንቺ ልብስ የተረፈኝ ምን ሆኖ ሽንትሽ ቀዳዳው ልብስ ከልጅነት ጀምሬ በአንቺ ሽንት ጨርቅ አድርጌ አንተ
አታፍጭ።
ሰው ሊጠይቅ አይመጣም እንዴት?
እንደው ጥንቅር ይበሉ አይጠይቁም።
ኧረ እኔስ ትምጣልኝ እንዴ አንድ እህቴ አይደለች።
ነሽ መቼም እንትን ነው ነሽ እሷን ድስት ስጭኝማ በቀለል ባለች ትልቅ ሆኖብኝ
እናቴ እሱ ወጥ ያለው ይሻልዎታል። ከነወጡ ድስቱ ባዶውን ይዞ ከሚሄዱ ስጫቸው ይዘው ሂዱ።
ኧረ መቻለች አላለችም።
አላልኩም። ሴት አይደሉም አይሰሩም።
ከነወጡ ያሻልዎታል ብዬ ነው።
ሴት አይደሉም ወጥ አይሰሩም ማለት ነው። እሰራለሁ እንጂ እንዴት ነው
ቢችሉማ ቤት ቁጭ ይሉ ነበር። ይኸው ድስቱም ሁሉም እኮ ከዚህ ሆነ ከነወጡ ይሻላል ብዬ ነበር። እኔስ እኔ ቆይ አንቺ ግን ልንገርሽ፣ እዚህ ጋር ወጥመድ ልስራ እንደ ዶሮ ወጥመድ እንደዚህ አንጠልጥዬ እዚህ በር ላይ እኔ ትልቅ ወጥመድ ሰርቼ ነው የማንጠለጥላቸው።
የምን ወጥመድ ነው የሚሰራው?
በቃ እንዳይገቡ በሩ ላይ ወጥመድ መጥመድ ማለት
ትግባት ውጣ እንጂ የገዛ ቤቱ አይደል? እንዴት ያለ ንግግር ነው የሚናገሩ ግን? ኧረ እሱ ሰው እያበዙት ዋ እንዴት ያለ ነገር ነው? ዝም ሲል ሰው እንዴት ነው እንደው መቼ ያችን እንትን የሌለ መሰሎት? እንዴት በቃ እንደው አንደኛው ባሰ ዋ
ዝም ሲል? የባሰማ ይሳቸው ነው እሙች አሁን እኔ ስላለው እንጂ በእርግጠኝነት ይሄን ባዶ ድስት ሊወስዱ አይደለም የመጡ፣ ያለ መርሻቸውን ወጥ ሊወስዱ ነው የመጡ።
በገዛ ቤቷ እሷ ካልደከማት ብትወስድስ?
ብትወስድስ
ምን ችግር አለው? እኔ ቤት ከደረሰ እሷ ቤት ካልተሰራ በሰጣት
ሳላይ የሚሄደው እኮ አያናድደኝ፣ እያየው የሚሄደው ነው ያናድደኝ። ቢጓዝ ቢጓዝ አያልቅ።
ወይ ጉድ! እንደው ያላዩ ልጅ አሉ
ያላዩ ይኸውልሽ
እንዬ
እንቸኩላለን አሉ።
ገና ገና
ጭልፋ አትሰጨኝም።
እኔሽና እንዬ
እሱን ተው ተው ውስጥ ተዚያ ተቀድሞ
ተይ ተይ ተይ፣ ነይማ ዝም ብለሽ ከነ ድስቱ ስጫቸው ለማስመሰል ነው።
ውጭ እጠብቅሻለሁ። እሺ
ቆይ እንጂ ዘይዱ እናቴ እኔ ስላለው ነው።
ሁለት ጭልፋ
ሁለት ጭልፋ ለእሷ የማይበቃዋት ሁለት ጭልፋ እንኳን ከነ ልጁ
ባለ ተቀምጧል፣ ቸኩለዋል።
እሺ እንየዋ
ዘገየቦት
ወጡ እስከሚመጣ ብቻ እኔ ተቀምጦ
ምን ድስት እጥዳለሁ? ሴት ነኝ እሰራለሁ አላሉ።
ቸኩሎብኝ ነው እንጂ እሰራለሁ።
ሰርቶ መጠበቅ ከሰው ቤት ከማጓዝ
አይደል የመጡ ድንገት አይደል የመጡ
ከሰው ቤት ከማጓዝ ሰርቶ መጠበቅ እናቴ፣ ይሄ ነው ያሰለችኝ። እንዲህ የሚጓዘው ነገር ስልችት ታደርገኝ። ኧረ አንድ ቀን ተመስገን የማይሉ እናት ይዘሽ አንቺ ምን አይነት እናት ናቸው? እንዲሁ አይሰለቻቸው?
አይሰለቻትም።
ወጡም ከዚህ ቡናው ከዚህ ዱቄቱ ከዚህ እንደው እኔ እንደው ምን የማይሄድ ነገር አለ እስቲ ንገሪኝ። ከዚህ
እና ቢሄድስ ምንድን ነው የምታዘምረው? እህል አይደለ? ኧረ እሷ ሰውዬ
አሁን እኮ የቀረ ይሄንን ምን ልልበሰው ሳይሉኝ አይቀሩም። አውልቄ ግድግዳ ላይ ባደርገው ይወስዱታል።
ጃኬቶን ኧረ እናቴ
ትወስዷለች።
እኔ ስንዱ አለሙ እኔ እናንተ እንዲህ አድርጌን ያሳደግኳችሁ እኔ ፊት እንዴት ትጋደሉ እ አገር ምን አለ? ይሄ ምንድን ነው? ይሄ ቆይ ጅናችሁን ላውጣችሁ ሁለታችሁንም በዚህ ይኸው የበርበሬ ማጠን አላቃተኝም፣ ግን ይሄን የገዛሁት ከበርበሬ ማጠን በዚህ ቄጣችሁን ልልፍ ነው ልለፋችሁ። ይኸው የዚያን የአበበን ስልክ ታውቂዋለሽ? የአበበን ስልክ እሱን ስልክ ደውዬ ባል ይፈልግልኛል። እጣ ወጣና ሁለታችሁንም ተሁለታችሁ አንድ ላታችሁ እጣ አውጥቼ ድራችኋል።
አንጣለም አንጣለም፣ ተስማማን እኮ ታረቀን
ታርቀናል። እንዴት ጠገባችኋል?
አንጣለም
ታርቀናል። ባሉ እኮ አይቀርም፣ ባሉ አይቀርም። አንቺ እንደ ትልቅነትሽ እሷን ብትመክሪ፣ አንቺ እንደ ትንሽነትሽ ብትታዘዥ ምን ትሆኛለሽ?
እሺ እንዬ አናገባም፣ አንጣላም። እሺ
እንዴት ጠገቡብኛል። አገር ምን አለ? ሰው ምን አለ? ዘመድ ምን አለ? ጎረቤት ምን አለ?
ይቅርታ እንደሽ አናገባም።
ወይ ታሪክ ናስቲ
ጭቅጭቅ ጭቅጭቅ። አንቺ እንደው ምን ሆነሽ ነው ከዚያ ሰው ቤት እንደው እንደዚያ? ቆይ እንደው ምን ሆነሽ ነው አንቺ ግን እንደው ይሄን ያክል እንደው ምን ብትንቂ ነው ሰው ፊት እንደዚያ የምታጓደጅ?
አንተ እንዲሁ ሁኔታዋን ሳያት እኮ አሳዝነኝ ነው ሞት። አንተ እንዲሁ ያን
እንዴት አሳዝነኝ ማለት እንዴት አሳዝነኝ
አውቄ እኮ ነው እንዲሁ እንዳይሰማት ብዬ ሞት። ገና አንድ ፍሬ ልጃች ሞሳ ልጅ እንዲሁ ያንን ጉትት ያለ ታብቱ ተንብረቱ የለው እንዲሁ ምኑን ብለው እንዳጋቧት
እናውቀሽ ነው እንደዚህ አይንሽን አፍጥጠሽ ተከራከሪኝ ነው።
እሙት አንተማ እናቴ የኔ ዘውድ እሙት እሙት
እስኪ እንደው እኔ እኮ በቃ እንዴት ይቺ ልጅ እንዴት ናቀች ብዬ እኮ በቃ
አንተ ደግሞ እንዲሁ አንዳንድ ጊዜማ ነገር ይግባ። እንዴት ነው ምን ይናቃል?
እንዲህ አይነት ነገር ይኸውልሽ ሰው ቤት ባል መከበር አለበት። እውነት
አሳዘነችኝ እንጂ እንዲሁ በምን እድሏ ነው ይሄንን አሮጌ ጉትት ሰውዬ እንዲሁ ደስ ይበላት ብዬ ነው ሞሳ ስለሆነች።
እንግዲህ አስይውልሽ አሁን እነሱ እኮ አንቺ እንዳናናቅሽኝ በቃ እኔ አምቻ እንዳልሆንኩ ነው የሚያውቁና ሄደን በፊታቸው የኔ ባል የኔ ውድ እያልሽ እና
አሞጋግሽ ነው በሰው ፊት አሞገስኩ አላሞገስኩ እዚህ ብቻችን እየሞጋገስኩ አይደል?
ታዲያ እዚህ በባዶ ጣሪያ ብታሞግሽኝ ምን ይሰራልኛል?
እንግዲህ አንተ ደግሞ
አይደለም ያን መልክ እውነቴን ነው። አይ እኔ በጣም ከፍቶኛል።
ተው እንጂ እንዲሁ እውነት ለመናገር እኮ እኔን ታገባህ ነው እንዲሁ ወዛ ወዛ ያልክ እሙት።
እኔ ካገባት እውነቴን ነው የመጣሽበትን ታውቂያለሽ።
አንተ እንዲሁ ጎበዝ ነህ፣ ለጎብዝና ጎበዝ ነህ፣ ጠንቃቃ ነህ፣ ለቤትህ ጎበዝ ነህ።
እንዲያ ነው እና እውነት
ግን እንነጋገር፣ እንዲህ አበባ እየመሰልክ የምትወጣ የምትገባ በእኔ ላይ ነው።
እንዴት አበባ መምሰል? ይሄ እኮ ልብስ ነው። ሌላ ምን
ና ና እሱ ላይ ሁን ወይንሸት ነይ ውጭ። እኔ ዛሬ አንድም ነገር ሰው እዚህ ቤት አይቀረኝም። ሲጀመር ወይንሸትን ከዚህ ከቤቷ አውጥቼ እንዲህ መንጥቄ ነው እዛው እንጂ ይዣት ተይ እያላችሁኝ እናንተ ተይ እያላችሁኝ ወይንሸት ነይ ውጭ። ዝም በያት። አታላክኝ ወይ ወንድሜ ምንድን ነው አንቺ ሰው ናቅሽ
ምንድነው ተልባ ቢንጫጫ በአንድ ሙቀጫ አሉ። ምንድን ነው የምትንጫጩ እዚህ?
አንቺ ነሽ ሙቀጫይት፣ እኛ ተልባ እሷ ዘነዘና ናት እንግዲህ ማለት ነው አይደል?
ምን አደረግሽ?
ልጁን የላክሽው ምን አድርገሽ ነው? አደረሽ እንዲህ አድርገሽ ልጁን ሰበርበርበርበርበር አድርገሽ እንዲህ አድርገሽ ቀስ እያልክ ላሳያት ብዬ ነው እንዲህ አድርገሽ የሰበርሽው ምንድን ነሽ? አደረሽ እንዲህ እንዲህ አደረገሽ እሳ
አትወዛወዥብኝ። ማነሽ?
በቀር እናቴ
ቀለም አንቺ እንጎቻሽን እያበሳሰልሽ ቤት ይቻልሽ። የኔ ወንድምና እህቶች እንጎቻ አይደለም ምግባቸው፣ እንጀራ ነው የሚበሉ፣ በአቅማቸው ይተንፍሱበት።
እናቴ እኔ ብቀጣውስ ደግሞ እኔ እናቱ አልሆንም እንዴ?
መቅጣት ሌላ፣ ወገብ መስበር ሌላ። እንዲህ አረባብረሽ አረጋግፈሽ እንዲህ አድርገሽ የተስተካከለ
እሱን እኔ ስናገረው እሱን የሚያገላምጠኝ የሽቅብ የሚናገረኝ እሱ ማን ስለሆነ ነውና እኔ እንደ እናት ልመክረው ለምንድን ነው ልጄን እንዲህ አድርገህ የፈነከትካት የገመስካት ብዬ ልለው ስል
ቢገምሳት
አለም ወርቅ አቤት፣ ደህና ዋሉ ወይ?
እንዴት ዋላችሁ?
እንደምን ዋሉ?
ውሻችሁ ፈርቼ
የኑሮ ይቀመጡ።
ደህና ናችሁ?
ነይ እዚህ ኩኝ አልጋ ክብር
አንተ ደግሞ ተዋቸው ይቀመጡ።
አልጋ ክብር ነው።
ነው እንዴስ?
አልጋ ለባለቤቱ ነው።
ደህና ናችሁ ወይ?
ደህና ነን። ከመድረሳችን አሁን ቤቱን ከፍተን እኮ ስንገባ እዚያ እንገዛ እንደዚያ አሁን መጣን።
ነው አብዳችሁ ኑሯል።
ያችን ትንቧልልን እንዲያው ቤቱ ሞቀ ወይ እንዴት ሆነ ብለን ብናይ
እንዲያው ቆይ እንጂ እናንተ እንጂ ቆይ የሚሰራው ስራ ግን ጥሩ ነው። የተሰራው ስራ ግን እንዲያው ያለም ወርቅ ግን እንዲያው ይሄ ነገር ሲደረግ እንዲህ ዝም ብለሽ አጣጥፈሽ እንዲያው አፍሽን አፍነሽ እጅሽን በደረትሽ አድርገሽ ዝም ብለሽ ጠጥ ብለሽ ያየሽ ግን
እንዴት ምኑን ነገር ነው?
እንዴት ቆይ እንጂ ምኑን ነገር የምትኛን ርፍኛ አዳራሽ ቤት እናንተ ወፍ ጎጆ የምታክል ቤት ተቀምጣችሁ እንዴት ለትንሽ ልጅ ይሰጣል? ትልቅ ተቀምጣ በዚያ ላይ እንዲያው ታየው ትንሽ ትልቅነቱ ይቅርና ያን ያክል እኮ ስጠነፍሩ ያን ያክል እሱም ሲቆፍር አንቺም ያን ያክል ጥፍር ስትይ ደግሞ ይሄ ቤቱን እንትን ብለው ያንን ይስፋቸው ነው እንግዲህ ይሰጧቸው ነው እንጂ ብዬ እንዲያው እሙች እርምሽ እንዲያው አይን ጆሮ ያልሰምቶም ነበር እናንተ ነው ብዬ
ንገሪያት እኔም ዝም ይሉላል አላልኩም። ሲያልቅ በቃ ወይ እንደው ምን ያደረጉ እነዚህ ሰዎች እንደው እናቴ ምን ይሉን የሆነ ቅድሚያ መቼም ለትልቋ ነው። እሷም ዝም አትልም አልኩ እኔ እውነቴን ነው። እሷም ዝም አለች። ገቡ እንግዲህ
ሽማግሌ ሲጀመር ልጅትን መጀመሪያ እንዲያው ለዚያ ሽማግሌ ማጋባት ለአያት ማጋባት ምን ይባላል?
እኔስ ምን ምኑን አወቅኩት?
ያላቻ ጋብቻ ይባላል።
እሷ የምትል እንግዲህ የአባቷ ገንዘብ ግማሽ አለበት የአባቷን ገንዘብ የሆነ መሬት ነበር መሰል ያን ሽጬ አብሬ እኔንም ጨምሬ የሰራሁላት ቤቱን ነው የምትል።
አንቺ ለምን አምነሽ ትቀበያለሽ?
ምን ይባላል? እንዴት
አይደለም እኔ ይመለከተኛል እኮ አይደለም
ቆይማ ደግሞ አንተ
ሁሉም ያመሉን ያውቃል።
እኔ ነገሩን ያልኩኝ አሁን የብረት መዝጊያ የመሰለ አምቻ ይላሉ ደግሞ እንኳን የብረት መዝጊያ ሊሆን አደራሽ ለራሱ ሲሆን እንዲያው ሰውዬው በካፖት ጋር ካፖት ደራርቦ ነው እንጂ እንዲያው ሲጀመር
ነገሩንም
አሁን አለ እድሜዋ ነው ዘጋ አድርጎ የሚጥላት።
ብትገፈትሪ እኮ
እንዲያው ለስንቱ የምትጠበቂት ልጅ እኔ እኮ ገንዘብም የለው አሉ ስጠይቅ እንዲያው ምንም የለው
ምላስ ነው ያለው ምላስ ሰውዬው ቀባ ቀባ አረጋቸው በቃ ሰጡት።
ብልህ ነው።
አሁን ነገ ዛሬ ሳትሉ ይሄን የጫጉላቸውን እንትን ይለፉና ስር ሳይሰድ ይሄ ነገር ይሄ ሰውዬ ስር ተሰደደ ነገ ከነገ ወዲያ እሙች ያለወቅ ደጁንም ላደቀ ትችያለሽ። እንኳን ከዚያ ሀብት
እንዳለውን ይወስዷል። ምን እሷም ዝም ብላ ነው የምትል
እና እኔም እንኳን እንዲያረኩት
መገመስ ሌላ ነው። እስ የተሸረፈ አካል የላትም። እሱ ነው ወቅሩን ነው እኮ ያበላሸሽው።
ወድቆ እኮ ነው አንስቼ ዝም ብዬ እንዲለወረውረው ስል ሄዶ በቁንጭላቱ ቆመ።
ኧረ አሁን እሷ እንዲህ አድርጌ ገፋ አድርጌ ብሰዳትስ
ብስጀትስ የእሱ እኮ ምን ገና አካላት የለው ገፈተረው ራሱ ነው ወዶ በቁንጮ የቆመ።
እኔም እኮ እሷን ገፍቼ እንዲህ አውጥቼ እመጣለሁ።
ኧረ አይደለም፣ ይኸውልሽ እኔ መጀመሪያ ስሚኝ እየሰማሽ ነው ማን ሲነካ ማን ይወዳል?
እነደረሱ
ማንም አይወድም።
ዞሮ ዞሮ ወንድሜ ላይ ዓይንሽን ንቀይ።
አንቺም ያንቺ ይኸውልሽ ትሰሚኛለሽ፣ የአንቺ ወንድምም ከእኔ ልጅ ላይ አይኑን ይንቀል። በባለፈው እኮ ነግሬሽ ነበር፣ አልሰማሽኝም? እንዴት እኔ በልጄ ከመጡ እንኳን አይደለም ወንድምሽን አንቺን ከመሬት እንደምቀላቅልሽ ነበር።
አትሞክሪም ወይ ነው?
አይ በጸባይ ስለምንሽ ይገባሽ እንደሆነ ብዬ ነው እንጂ
ይገባሻል ብዬ ነው እንጂ አቅም አንሶኝ እንዳይመስልሽ። የበላሁት ጨብጦና በሶ እኮ ዛሬ ያገለግለኛል ብፈልግ እኔ ብፈልግ
እና
አለ እዚህ ላይ ምን ይውጣ አሁን ዝሮ ዝሮ ምንሽ ላይ ልምታሽ ነው
አለች አለ። አቅምሽን ወይ
መወርወሪያ ዝም በይ
ላይ ትዘጊ ነው።
አሁን ምንሽ ላይ ትዘጊ ነው?
እናንተን እንደው እምናችሁ ላይ ልዝጋችሁ ምናችሁ ላይ ነው የምዘጋችሁ? ነይ ልጄ ነይ ነይ ግቢ።
አንቺ ስሚት
ገንፎን አገንፋ
ዝም በሉ። ያጣ ወሬው ነው ብዙ ያወራል።
ምንም አትሆኝም። ይኸው ነው
አሳያችኋለሁ። ሁለት ወናፍ ወጭ
አቅምሽ ይሄ ነው።
እኔ አለቃችሁም። ዛሬ ምን ለደህንነታችሁ አስቤ ነው።
ቆይ እኮ
በእጄ ትጠፋላችሁ፣ በእጄ ሰበብ ትሆናላችሁ ብዬ ነው።
እሱም እንዲያው እሱንም ይምከሩልኝማ
አይደለም ይምከሩልኝ። እኔ እኮ ይኸውልሽ
ሲጀመር ይኸውልህ ጥላሁን እንደው እኔ እኮ መቼም
ውበት እኔ ተይ እረፊ እንግዲህ ይኸውልሽ እኔ አሁን የቆሰጨ ሰው ነኝ። እሷ ስጡኝ ብላ አልጠየቀችም ነው በቃ።
ምንድን በእኔ ንብረት በእኔ እናት ንብረት ሰው ልትሆን ነው እንዴት የመጣ
ሰው አለመሆን አለ ያስፈልገኛል፣ ትውለት ቅሪት ያስፈልገኛል ከቤተሰቦች
እና የአባቷ ገንዘብ ነው ቢሆንም ሞሳ ጨምራታለች። እናቴ ደግሞ እንግዲህ እስታለች ድረስ የምትሰጠኝን እቀበላለሁ።
አንተ ቆይ እንጂ
ይኸውልሽ እኔን ነው የምትከራከርኩ። አይ አንቺ የለሽም ወይ እዛ ስታርጊ ስትሰሪ የኖርሽው ንብረት የለሽም።
ሆና የመጣው ታውቋለህ።
ሲጀመር ያንቻ እንትን የለህም አንተ ሲጀመር። ቆይ አንተ ግን ያንን መጠጡን ግትተዋል፣ ያን አረቂውን ግትተዋል።
ይንገሩት
ጥላሁን እንደው እውነቴን ነው እኮ ሞት ወንድሜ ነህና መቼም እኔ እንደው ያለም ወርቅ ጊዜ ልስጥሽ ስብስብ
እሷ ግልጥ ነው። በዚህ ነው የምወደው።
ሽፍን አድርገሽ ሽክፍ ያድርገሽ ያስችልኝ። እኔ እንደው አንቺ አሳዝነሽ ነው እንጂ ወንድሜ ሀብት ንብረት ከቤተሰብሽ ያግኝ ብዬ አይደለም፣ እንደው ለአንቺ ብዬ እንጂ ይሄ
አሁን እየበሰጨኝ ነው፣ እየበሰጨኝ ነው። እውነቴን ነው።
ተሶ የሚደበቅ የለም። አንድ ቀን ገበያ ሄዶ አንዱን ማዳበሪያ ጀሾ ነው ጥሎት የመጣው።
ከቅንባሽ ላይ አድርጌው ነበረ። እኔ ነገርኳት። ከቅንቧ ላይ እኮ ነው ወስዶታል ሰው። አታይማ ገበያ ስትወጣ ይሄ ጫማ ይወለውልልሻል። ገበያ ስትወጣ የዝንድ እንዲህ እንዲህ እያለች ጀሾውን ጥላ መጣ።
ይችን ጫማ ገዝቶልኛል። ያንን ባህር ዛፉን ሲሸጥ ይችን ገዝቶልኛል። አሁን ጫማ ነው የሚወራው።
ላትገዛላት ነው ላታለብሳላት።
ኧረ ይንገሩት።
ባልነቱ ምንድን ነው?
ስካር ታቆም ያቁም ታለዚያ ለቆኝ
አሁን ከመጣ ይዘንዳ
መሬቱስ የማይታረስ ለምንድን ነው? ቆይ እንደዚያ ደን ለብሶ የከረመ እንደው የቤተሰብ ንብረት የምትጠይቅ አንተ መሬቱን መች አረስከው?
ቃጥላ
የትኛው
ምን ያ ለአምባ የነበረው ያ
ያ የከብቶች ነው። አንቺ አያገባሽ። አንቺ በወንድ ስራ ትልቅ አትበይ።
ባለቢያ መሆኑ የከብት ያለ መታደል እኔ ላሳረሰው ታልሆነ ያስጠምደው
ሲሆን ይደሩ ይደሩ። ኧረ በሞቴ
እደሪ እደሪ።
እኔ ሰላም እና አስቡበት ንሱቴ ያለም ወርቅ ደህና ያደሩ።
አሜን። ደህና
ወይ ልሸኝሽ ካልሆነ
አንተ እስኪ ዝም በል እስኪ እንደው ነፍስ ወቅ አንተ ሰውዬው እንደው ከማንም ሰካራም ጋር በየአረቄው ቤት እየዋልክ እንደው ንግግር ጠፋ። እሙት
ይኸውልሽ አንቺ የምታደርጊውን ይሄን ነገር ብታስተካክይ አረቂ ቤት አልሄድም። እያናደድሽኝ የምደበቀው ባረቂ ሆነ።
የምደበቀው ባረቂ ይሄ ምክንያት ነው፣ የስንፍና ምክንያት ነው። አንተ ዝም ብለህ ኮስተር ብለህ ተሰው ተመጠበቅ ትዳርክን ማሟላት ነው። በቃ እኔ ነገርኩህ።
ያን ቤት ይስጡን ወይ ለሁለት ይቀርጡና ይስጡን። እንዴት ያን የሚያክል ቤት ዛሬ ሳየው እኮ እንዲህ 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 አዞረኝ እኮ።
ሮ በግድ የመለስኳት ይሄ ነው እንግዲህ። እኔ አንተ አትልኑርልህ ብቻ። አሁን እንግዲህ ወደ ጉዟችን
ግን ይሄ ሰው አይደለም።
ዋ የእውነት ኧረ እኮ እንዴ ይሄ ደግሞ ለቀድም እያጎንብስ ብለው አጎንብሶ እንዲህ እንዲህ ጀምር ማሽ ተነካ ገና።
ኧረ
ንገሪ ንገሪ
አይነው ባይደገም
አንቺ ነሽ ጥፋተኛ። ለካ ትመክሪያታለሽ ታስተምሪያታለሽ እላለሁ። ለካ አንቺ ነሽ ጥፋተኛ።
እንዬ ምን አደረኳት? እሷ ናት አፏን አልሰበስብም ያለች።
ልታድቂያት ልጄን እረፊ። አሁን ቀጥ ብለሽ ለዚያ ለሰውዬው እደውላለሁ እደውላለሁ።
ከሄድሽ እስካሁን ድረስ ስደበድበኝ ስደበድበኝ አንቃ ይዛ በእግሯ
ልጄን ተገኘ።
እንዬ እሷ አፏን አልሰበስብም ትልቁ አይደለሁም አታከብሪኝ።
እስቲ አንገቴ ሁላ ተጣሞ እስቲ አጣብቃ ያዘች።
እረፊ እረፊ እረፊ፣ ይመታሻል። እረፊ በቃ አሁኑኑ አንቺን ነው የምልህ። ደውይለት፣ ስጪኝ ስልክ።
እኔን ነው ምድርኝ፣ እኔን ነው ምድርኝ አይደለ? እኔ ደብድቤያት
አይ ቁጭ በይ።
እንደው ቅር እንዳይለው እንጂ ሲመጣ ደግሞ ተቀምጠን ሲሄድ እንደው ሌላ እንዳይመስለው።
ምን ብሎ ቅር ይለዋል ደግሞ? እዚህ በረንዳው ምን ችግር አለ? አንድ ቤት ማለት አይደለ ቡና
አንድ ቤትም አንድ ቤት ነው። እሱ አልመሰለውም እንጂ አንቺ ትባለዲ አሁን እኮ ያቺ ውስጡ እንግዲህ ደረቅ እያለ ነው። አሁን እኮ ጭቃዋ ዝናቡ ጠፈፍ ሲል የውጭ ደግሞ ይመረጋል።
ይሄን እናስመርገዋለን።
ጥራን ያስመቶ ፊቱ ኧረ ጤፉ አያስቀምጠውም።
ጭፉን ብዬ እኮ ነው ይንደዋል ብዬ ነው።
ደህና ነው አሁን። ይሄ እንዲህ እንደሆነ የቆይና ቀስ ብለን ደግሞ በጋው ሲወጣ ይመራረጋል። ተው አታስቢ።
ጭዱንም እንትኑም ይደራርስና
ይሄንን ስማና አየበት
እሱ መቼ እንትን አለ ብለሽ ነው እንዲሁ አደረሽ። ግን እኮ እንዲሁ የጓን የሚመስል ስታዪው እኔስ
እንዬ እንደው ቆዳውማ ሞኛ ሞኛ ነው የሚመስል እንደ ሲያዩትማ እንደ ንግግሩ ነው እንጂ መርዝ።
እኔ ወጣ ስል ይናገርሻል።
ኧረ የለም ደስ የለም እንዬ
እንግዲህ ተኔ ጋር ነው ጠዋ። እንግዲህ ምን ሆኖ ነው
እንደው መሄድ አይወድም። እኔም አሁን እንደው ውጥት ግብት ስል ሲያየኝ ዝም ብሎ እንደው አልኩ የእግርሽ ጅማት እንዳይፈታ።
አሃ እነ ቡና ተራ ቤቱ ሲቀር ደግሞ እዚህ ቁጭ ብላችሁ በረንዳ ላይ ታንተከትካላችሁ ብቻ ነው ቡናችሁን አይደል?
ሲሳይ ቡና ነው እኮ
ቁጭ በሉ ይጠጡ ቡና።
ቁጭ በል ወንበር ታምጣልህ። እሺ መዱከይት
እናትና ልጅ አንድ አይነት።
ቆይ
ኧረ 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 ቢጨንቅ ነው እንጂ አለ።
እምቢ ሲል እኔ ምን ላድርገው?
ሰው ይነፍራል። አትመጭም?
ይምጡ እንጂ ቡና ይጠጡ።
ና ና ቡና ጠጣ። የኔ ቡና ና ጠጣ።
ኧረ ነይ።
እንዴት እናድርግ ብለሽ አንቺ
ቆይ እንጂ ቤት እንኳን ገብቼ ስቀመጥ አልከብድሽም?
ኧረ እዚህ ይምጡ ይጠጡ ብዬ ነው ቡናውን እዚህ እዚህ በረንዳው ብለን ነው እኮ።
ና እዚህ ቡናውን ውጭ እኮ ይሻላል።
ቆይ እኔ ቡና አያስፈልገኝም አይደል?
አንድ ቤት አይደል አሁን እንደው እዚህ ተዚች እዚች
አንድ ቤት ያደረገው ማን ነው? እንደው ገብቼ እንኳን ቁጭ ስል ምን መጣሽ ምንድን ነው አትይኝም?
እኔማ እንደው ስኒውን ትቼው ተምነሳ ብዬ
ደውይለት፣ እሱን ደውይለት። እኔም ደብድቤያት እዳራለሁ። እየልቀቂኝ አሁን አዎ እዳራለሁ።
ትዳሪያለሽ? ትዳሪያለሽ?
አዎ ደውይለት።
በቃ ቁጭ ቁጭ በይ።
እኔም እሷን
ቁጭ በይ። ስትዳሪ ታርፊዋለሽ፣ እሷ ትናፍቅሻለች። ተቀመጭ። ልጄን
እኔ ልጅ አይደለሁም።
እኔ ግን አንቺ እያለሽ ደግሞ ታስመጪ ደግሞ
አሁን ነው አይደል የምታለቅሽው? ቅድም ስትሞጣሞጫ ነበር። ሞጥሟጣ
ምን አልኩሽ ዛሬ ደግሞ?
ኧረ ተይ ተይ፣ አይኔ አበባ፣ ኧረ ተይ ግን፣ ኧረ ተይ፣ ኧረ ተይ፣ እኔንማ አታሰድቡኝ። በምሄድበት የተመለስኩ እኮ ስትንጫጩ ሰምቼ ነው። ኧረ ተይ፣ ኧረ ተይኝ አንቺ።
እኔ ምን አደረኩኝ? እሷ ስትሳደብ አይታይም። እኔ ስመታት ግን ይታያል።
እስቲ እሷ የለች እሷ ሁልጊዜ እንደዚህ አድርጋ የምትደበድብ
እሷ ስትሰድበኝ ታይሻት እንዬ
እንደውም ገመድ አጣ ነው እንጂ እዚያ ላይ ነው አስሬ የምሰቅልሽ ስትለኝ ነበር።
አሁን እሰቅልሻለሁ ከዚህ በኋላ።
ያት ደግሞ አሁን ደግሞ እሰቅልሻለሁ አለች። ደግሞ ተንግዲህ አብሬሽ ነው የምሄድ በምትሄጂበት ሁላ።
የቤቱን ስራ ማን አባሽ ሊሰራልሽ ነው የምትሄጂው?
ስትከተይኝ ባለጌ ትሆኝብኛለሽ። አንቺ አትተይኝም ወይ? እኔ አትተውም ወይ? አትተውም ወይ? አንቺ ትልቅ
ቆይ እኔስ እንደው ቆይ ልጠይቆ፣ እኔ እኮ ባሉ እንዴት አድርጎ ነው ችሎ የከረመ? ብዙ ጊዜ እርግጠኛ ነኝ አብራችሁ እንደቆያችሁ
ነው እንጂ እነዚህን የመሰለ ልጆች ወልጄ እያየኸኝ እንዴት ደግሞ እኔ አንሼ ደግሞ እሱ ላይ የሞተውን ደግሞ ሙቶ ቃሽ ደግሞ ትሆን
ያለ አንድ ይሞታል፣ ያለ አንድ ይሞታል። ጨንጓራው ተመልጦ ነው እንጂ የሚሞት።
ኧረ አይባልም። ይተው አያ ሲሳይ፣ ኧረ ተው።
አንቺ ዝም በይ፣ አንቺ ዝም በይ።
አሁን እኔ እንደው
እንዲህ እንዳከበርሽኝ መጀመሪያ መጣሽ በጠየቅሽኝ ቤት ገብቼ ቁጭ ስል እንኳን
እዚህ በረንዳ እንደው አሁን እዚያ ውስጥ ተምንታፈን
አሃ ቤቱን ከለከልኳ። ቤቱን ስከለክል ወደ እጅ ላይ ቁጭ አላችሁልኝ።
ቤቱን ስከለክል እንዴት ቤቱን አንተ ከልክለኝ ነው? ጧጠቦች ብዬ የመሰረሁት ቤት ነው እኮ አትከለክለኝም እኮ። ልጄ ቤትና ትዳር ትሰራለች ብዬ ነው እኮ።
ያው ከቤት እኮ ቤት አብራ መጣች እኮ። አሁን እኮ ትዳራችን ፈረሰ እኮ። ለማፍረስ አይደል የሚፈልጉ አፈረሱት እኮ።
ቤትና የቤት ምን ልዩነት አለው?
ይኸው እሷ ላይ እኮ ጠቅላ መጣች። ይኸው እዚህ ቁጭ ብላ ታንፈቀፍቃለች።
ሲሳይ ተው ተው፣ ወይ እናት እንዳትል።
ወይ እናት ምን ያስብለኛል? እናትማ ጽድት አድርጋ ያሳደገችኝ እናት ቆንጆ እናት ነበረች።
እና እኔ እናት አይደለሁም? እኔ እናት አይደለሁም?
እናቴ አይደሉም እኮ አላልኩም። በዛ መረረኝ።
ምን ብዬ ነው ያበዛ?
እዚህ እሷ ቡና ከምታንተከትክ ነው የሆነ ምስን ሰራርታ ብትቆይ ምን ችግር አለው?
አንድ ላይ ብንጠጣ ምን ችግር አለ? እዚህ
ወደኋላ ወደኋላ ውሻ ነው የሚጎተተው።
እንዴት ነው?
ትንጎማለሉ አይደል?
እና በገዛ እግራችን
መላቀቅ የላችሁ።
እኔና እሷ እንዴት
እንዴት ነን? አንድ ነን፣ አንድ ነን።
እንደው አሁን ነገር ነገር ለምን ይልሻል? እንጨት ምን አስያዝሽ? እንጨት ምን አስያዝ?
እንዴት
ድብድብ ምን አረጋል?
ምን ያደርጋል?
ምንም አያረግ።
በምላስ ነው አሁን እኮ ከፈለግሽ በምላስ መነጋገር
እንዳንቺ ነው በምላስ።
ከአንቺ መንብስ ግን እንደኛ ይኸውልሽ እንደ ወይንሸት ነው ይገርመኛል።
ምን ነው የሚገርምሽ ደግሞ?
ሳስበው ይገርመኛል።
በጣም
ከሳር ከቅጠሉ ይበዛል አመልሽ።
ይሄ ሁሉ ችሎ ይኖር ነበር ባልሽ የተባለ እኮ ላንቺ ነው። ልሞትልሽ።
እናንተማ እየበላችሁ ነው። እኔ ነኝ እንጂ ድፍት ብዬ የምውል።
ጠላት
ቆይ ሌላው ቀርቶ ቆይ ቆይ አሁን እኔ ስሰራው አልኩ መጣሁ ናፍቃኝ ሆኖ ልስማት ብል እንዴት አድርጌ ነው የምስማት?
ማታ ይደርስ የለ
ምን አልኳ? ከለከልኩ።
በሷ ፊት እዚህ ላይ አቅፌ ልሳማት።
ይሄን አለ ለካ ካሌ
ቆይ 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 እንጂ የእሱ ባል ሰው ባለበት ነው አቅፎ ሚስት የነበረ።
እንዴት እንደው ቀንና
እኔ እኮ ሚስቴ ናፍቃኝ ነው ናፍቃኝ ስመጣ መሳም አልቻልኩም። እሱ ባሉበት ራሱ መጎንተል መቆንጠጥ እኮ አልቻልኩም። እሱ እያሉ
እኔ ከለከልኩ።
ዋ ከለከሉ እንጂ
ሂጅ ሂጅ እናቴ ሂጅ። ይሳምሽ ንሳ ንሳ ሳማትም ሳማትም ደብድባትም ጎንትላትም ንሳ ንሳ። ይሄ ቡናው ነው ብዬ ነው እንጂ ሌላ ምን አለኝ? አንተ ሂጅ ሂጅ። ይኸው ትመጣለች ትሰማታለህም ጎንትላትም ሳማትም። እኔ ምን አገባኝ?
ምን አሁን እኮ ይሳምሽ ብሎ ቢል እንትን ብሎ ገና ሳላቅፋት እሶ ተመልሶ ገና እዛ ላይ ሳንደርስ ልስማት እንዲህ እንዳልኩኝ እሶ መጥቶ ያበላሹታል።
ጉዞ
ደክሞኝ እኮ ራሱ እሷን አቅፌ ፈታ ልበል ስል እኮ ራሱ እንትን ላራግፍ ስል እሶ መጣው ማንኳኳት ነው መጣራት ነው። ማታ ራሱ እንኳን ተቃቅፈን ገና ትንሽ እንዲቅፍ ብለን ክንዴ ላይ አንተርሻ ቁጭ እንዳለች እንደተኛች እንደዚህ ትንቧለል ከነነብኝ ውሃ ቀብኝ። መቼ ነው እኔና እሷ ተቃቅፈን እንደው አንድ ቀን ተሰስመን ስም ነው እሷ ባሉበት
አግተው ሲሳይ ተው ተው፣ አንድኛዬን አበሳዬን አበዛኸው ተው።
የቀኑንስ እስቲ ቆይ እንደው ረሳሁት። የቀኑን ይቅር፣ ማታ እንኳን በሰላም መች እንተኛለን? እና አንቺ ተቃቅፈን እናውቃለን?
ያቺ ሰዓቷ መቼም ሲተነኝ ውሃውን ስጪ ብዬ ነው የማንኳኳ እንጂ ሌሊትም ሙሉ አብሬያቸው አላድር። ሰዓቱን ዝም ብዬ እመጣለሁ፣ አንኳኩቼ ስጡኝ ይላሉ።
የሚመጡበት ሰዓት መጥፎ ሰዓት ሆነ። ዋናው ሰዓት ላይ ነው እኮ እኔና እሷ ተቃቅፈን በምንገጋልበት ሰዓት ላይ መጥተው ያዋግፋሉ፣ ይጣራሉ።
ይህንንስ አላወቅኩትም።
እኔ ራሱ ማን እንደሚነግሮት እኮ ያቺ ሰዓት እኔ እንዴት እንደማታልፈውት እኔ እንጃ።
ደግሞ ማን ነው የሚነግረኝ? እንዲሁ ላይ ላይ ያለው ተነሽ ተነሽ እያለኝ እንደው እኔ ምኑ ነው የሚነግረኝ? አንተ
እንደ ዋና ሰዓት ላይ ከተፍ እኔና እሷ ተቃቅፈን ከተፍ በቃ ማንኳኳት አቲት መውሰድ
አይ ድረስ ነው እንደው አይ ድረስ እንደው ክፉ በሽታ ነው ይዞ ይለካይህ።
አሁንማ በሽታዋን ካወቁት ጥሩ ነበር። እሱ ነው መች
በልቶ የእናንተ ይሁንላችሁ እናንተ ይስማሙ እንጂ ለእኔስ ግድ የለም። እግሬ ነው ቤቱንም ይኸው ተውኩልህ አይደል ቀረ።
ምኑን ተስማማ ነው እዚህ ተጎልታ እየዋለች።
ከማረሻው ዕቃ ጎሎብኝ ድግር ገናውን ዘለቁ እነወ ፍግር አለ።
አሳያት።
ስሚ ጦር ይወጭቅሽ ደግሞ ግድ የለም ስሚ።
ኧረ እኔ ለዚችኛይቱ ነው።
ኧረ ግድ የለም አሳብ የለሽው ሰው ቂጣ ዘንባጣ ነው።
ቁም ነገር ያለው ከነወፍ እግር ነው።
ይሄ ነው እንግዲህ ከነወፍ እግር ነው።
ከነወፍ እግር ነው።
አረጋ የክብሪት መጫሪያ ጭራሮ አልቆብኝ ወይ ካንቺ ወይ ከሷ መውሰድ አማረኝ። ወስዶ ነበር ማንደድ እናንተንማ ማንቦግቦግ።
ንገሪያት።
ስሚ ልንገርሽ፣ ጎረቤቷን ጠርታ ቡና ማትል ሴት
ጆሮ ግንዷን ብሎ ወደ እናቷ ቤት ሂድ ነው።
እናንተንም አልጠራም እኔ።
እናንተሽ ሙያው የት መጣ?
አንድ ደካማ እናት መያዝ ያቃትህ እንዲያው አይ
ይኸው እኔም የተመቻቸ ኑሮ ልጅ መውለድ መሳም እፈልጋለሁ። ከዚህ በኋላ የእሷ የቤት አይደል የሚያንገራግሩ።
እኔስ የልጅ ልጅ መያዝ ጠልቼ ነው።
በየት በኩል? ስለዚህ እሷ በዚህ በቤቷ ይቀመጡበት፣ እሷን ይዤ እሄዳለሁ።
ማንን ይዛት የምትሄድ?
እሷን ነዋ ትንቧለል ሚስቴ።
እንዴት ነው ይዛት የምትሄድ?
እንዴት ይዣት ማለት
እንየስ
ይኸው ከዚህ ቤት እኔና እሷ ጭድ ላይም ሆነ ዛፍ ላይም ሆነ የትም ወጠን ፍቅራችንን ብንጨርስ ይሻላል።
እና የሞቀ ቤት ጥላ ይዛ ልትሄድ?
ኧረ እኔ የእሷ ቤት እዚህ ሁኛ ከምነፍር ነይ እንጂ አንቺ ነይ እንጂ እናት አለኝ ብለሽ እንትን ብለሽ
ቆይ እንዬ ለማጠየ ብቻዋን እኔ
ብተውሽ ነው እንጂ እኔ ብንቅሽ እንደ ጭድ ነበረ የማበራይሽ።
ሲበራይ
እና ንቂያችሁ
ንገሪልኝ።
ልንገርሽ፣ ብትድበላባይ ብትመሲ ሙቀጫ
አፍተልትዬ ተኩሽ ልክ እንደ ቁንጫ።
የቆመ እባብ እኮ ነው የምትመስሉ። እንደው ልሞትልሽ።
እኛ ዘና
ወላፊ
አሳልፍ ያጋላት አንቺ ደግሞ እሷ ምላሷ ነው እንጂ እንደ ዱላ ሳትችልም ሂጅ በይ።
እናንተንማ
ዛፍ ላይ ሁሉ ትወጪ።
ሲሳይ ኧረ ተኋላ ይቆጫል። የመሰለ ቤት ጥላት የሞቀ ጎጆ።
ምን ሆነው
ቡናቴ መጣችሁ። ኧረ ቡናቴ ተይኝ። ኧረ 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 ተይኝ እናቴ፣ እንደ ነብር እንደው እንደ ነብር አሳበደው። ሁለተኛ እዚህ ቤት አንቀመጥም እኛ መውለድ ምን ማለት እንችላለን? ፍቅራችንን እንጨርስበት። ለምን እንደው ዛፍ ላይ አላንጠለጠላትም? እንደ ብፈልግስ ለምን ሳር ላይ አልተኛም?
እና ቤቱን ለቀውታል።
አዎ ቤቱ አሁን ነው።
እኛ እንኖርበታለን።
እሰይ እኔማ እንደው ደስ ይለኛል እንጂ ቡና ጣጭ ባገኝ እንግዲህ።
ቆይ እስኪ እናቴ አይደለም ምን ሆነው ነው?
ምን ሆነው ነው ምክንያቱም ሌሊት ሌሊት አላስተኛን አሉ።
ማለት እንደዚህ ያሉበት ምክንያት?
በተጋጋልንበት በተሟሟቅንበት ሰዓት እየመጡ በር እያንኳኩ ተነነኝ እያሉ ውሃ እያሉ አሉ።
ግድ የለም ትመጫለሽ። እኛ
ቆይ ኧረ ቆይ ቆይ አይደለም እና እሱ ሌሊት እየሄዱ ያንኳኳሉ።
ውሃ ስጡኝ ብዬ ሌላ እኮ የለም።
በቃ 6 ሰዓትም 7 ሰዓትም ያንኳኳሉ።
እንዲሁ በጣም ሰዓት እንዲሁ በተነነኝ ሰዓት እያንኳኳሉ አሉ። እንትነሱ ጋር እንዴት
ይሄ ክፉ አዎ የእኛስ ይኸው 6 ሰዓት አይደል? አይደለም ይሄ ክፉ መተት ነው። አዎ ቤታችንን
እንዴት ነው ክፉ መተት ነው?
አንተ አይደለ እንደ እህትሽ ቤት ታልተቀበልሽ ነይ እንድስትለኝ ነበር።
አይደለም መኝታው ይበልጣል። 6 ሰዓት ከተንኳኳ እኛስ ብሎ ሀገር ነኝ እናቴ ነይ ውሃ ነውር ነው። 6 ሰዓት ከተንኳኳ
ቆም ቀምጣ እንትን ብለኸኝ እንዴት አላስቀምጠኝ ብለህ ቤት ተቀበል መኝታ አልመረጥክ።
ምንም አልልሽ።
በል ሁለተኛ አንድ ነገር እንዳትናገር።
አልናገርሽም። እንደው በቀረብኝ
እና ያን ቤቱን ምን አደረገው ነው እናንተ? አፉን የከፈተ ቤት የት አባቴ ልደርስ ነዋ።